ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 የሚልኪ አማርኛ ፕሮግራማችን ነው። በአማርኛ ሚልኪ ፕሮግራማችን እንደሚታወቀው በኢትዮጵያና በኦሮሚያ ነባራዊና ወቅታዊ ሁኔታዎችን እያዘ ለእናንተ የሚቀርበው ፕሮግራማችን አሁን ይጀምራል። ዛሬ በወቅታዊ ጉዳዮች ላይ እንወያያለን። እንድንወያይ የጋበዝኩት አንድ እንግዳ ያለ፣ በተለይ አዲስ አበባ ላይ እና ፊንፊኔ እምብርት ላይ የተለያዩ ክስተቶች ነበሩ። ባለፈው ሳምንት ሹመቶች ነበሩ፣ ንግስናዎችም ነበሩ እና የተቃውሞ ሰልፍም እሬቻ የወጡ ወጣቶች ተቃውሟቸውን አሰምተዋል። እነዚህ ጉዳዮች ላይ የምንወያይበት ይሆናል። ከፕሮግራማችን ጋር አብራችሁ እንድትቆዩ ግብዣችን ነው።
Oromia 11.
Abdunnaasir Tufaati ani maqaan kiyyaa gaazexeessaadha. Gaheen hojii kiyyaa miidiyaa Oromiyaa 11 kennaa uummataa, ijaaf gurra hawaasaa, sagalee rakkataa, sagalee miidhamaa, sagalee cunqurfamtootaa, miidiyaa aartii Oromoo du'arraa baraaru, miidiyaa aadaaf duudhaa Oromoo ijaaru, miidiyaa hawaasa Oromoo siyaasaan gabbisu, miidiyaa Oromoo hara baafachiisu, Oromiyaa 11 meeshaa waraanaa ammayyaa miidiyaa wallaalummaa dhahu xiyyaan, miidiyaa hawaasa Oromoo wal qunnamsiisu, miidiyaa Oromoo fi Oromummaa addunyaa garsiisu, miidiyaa Oromoota dhukatan mul'isu, miidiyaa gootota Oromoo awwaalaman faarsu, gumaata dhaloota haaraaf kenname, miidiyaa Oromoo fi Oromummaa guddisuuf ijaarame. Anis kanaaf dhufe gara ganda kanaa sagalee ta'uudhaaf miidhamaa akka anaaf. Namoonni dandeettii waa sadii qabdan, kanneen sadan irraa gumaataaf of qabdan, namni sammuu qabdu, namni horii qabdu, namni yeroo qabdu, gara Oromiyaa 11 zanaa jedhaa seenaa. Waan keenya ofumaaf jaarree kunuunsinaa. Alaaf manni keessan nagaa haa ta'u, sa'aaf namni keessan bobbahee haa galu. Nutu foon waliiti, kanaaf wal jaalannaa. Horaa bulaa deebanaa. Oromiyaa 11 kiyya, Oromiyaa 11 keetii, Oromiyaa 11 keenya.
Oromia 11.
አሉላ፣ እንኳን በሰላም ወደ ኦሮሚያ 11 ሚልኪ አማርኛ በሰላም መጣ።
አመሰግናለሁ ድንቂቱ።
እኛም በጣም እናመሰግናለን። እስቲ ዛሬ ባለፈው ሳምንት I think ከ3 ከ4 ቀን በፊት ፊንፊኔ ወይም አዲስ አበባ የተለያየ event ኦችን አስተላልፋለች። በተለይ ከሹመት ጋር ተያይዞ አዲሲቷን ኢትዮጵያን መሰረታለን፣ በዛም ልክ ደግሞ ተቃውሞች ነበሩና ሹመቱስ fair ነበረ ወይ በሚል ዙሪያ ዛሬ ከአንተ ጋር ቆይታ እናደርጋለን። እስቲ እንደው እንደ መንደርደሪያ ያህል በጣም በብዙዎች ሰዎች መካከል ይነሳ የነበረ አንድ አዲስ ቋንቋ አለ፣ አዲሲቷን ኢትዮጵያን የሚል አባባል አለ በተለያየ መድረክ የሚነሳና እስቲ ወደኋላ መለስ ብለን እንየው። ምን ማለት ነው አዲሲቷ ኢትዮጵያ ማለት? ምን ለማለት ለትስ ተፈልጎ ነው? ከዚህ በፊት የነበረች ኢትዮጵያ ሌላ ነበረች? ምንድነው እድምታው ይዞ እየወጣ ያለው? እስቲ ከዚህ ጋር እንደ መንደርደሪያ በዚህ ነገር ላይ እናንሳና በሂደት ደግሞ እንገባለን። እድሉን ልስጥ።
አመሰግናለሁ ድንቂቱ። ያነሳሽው ጥያቄ እጅግ እጅግ ጥሩ ነው፣ እንዲሁም ወቅታዊም ነው። ከአለንበት ሁኔታ ጋር አብሮ የሚሄድ ነው። አዲሲቷ ኢትዮጵያ ሲባል ብዙዎች ሰዎች የሚያስቡት ካለፉት ኢትዮጵያ ተብለው ያየናቸው ማለት ነው ለየት ያለ አዲስ ግኝት፣ ያልተጀመረ ካሁን በፊት አዲስ ጅማሬም የሚል ነገርም አለው መሰለኝ። ከአዲሲቷ ኢትዮጵያ ጎን ለጎን ያንኑ ነው የሚጠብቁት። ግን እያየነው ያለነው በኢህአዴግ ዘመን ከነበረችው የባሰችው እና አሮጊቷ የበፊቷ ማለት ነው ኢትዮጵያ ለመመለስ ነው። አብይ አህመድ ጠቅላይ ሚኒስቴር ሆኖ በኢህአዴግ ሊቀመንበርነት ተመርጦ ለውጥ አመጣለሁ ብሎ ጠቅላይ ሚኒስቴር ሆኖ ቃለ መሐላ ሲፈጽም ከ3 ዓመት በፊት አስታውሳለሁ። የድሮ ታላቋ ገናናዋ ኢትዮጵያዊነት እንደዚህ እንደዚህ የሚሉ ነገሮች ንግግሩ ላይ ታጭቆ ነበር። ብዙ ሰው ያላስተዋለው በሌላ ወይም ሌሎችን ነገሮች ትልቅ ቦታ በመስጠት ወይም ደግሞ በወቅቱ የነበረው አስቸጋሪ ሁኔታ በማየት የተሻለ ነገር ይመጣል ብሎ ተስፋ ያደረገ ሰው ስለነበረ ያንኑ ልብ አላለውም። ግን አንዳንዶቻችን እኔንም ጨምሮ ማለት ነው ይሄ ታላቂቷ ኢትዮጵያ ገናናዋ ኢትዮጵያ የምትባለው የትኛዋ ናት ብለን ጠይቀናል። የኢህአዴግ ዘመኗ ናት? የደርግ ዘመን ናት? የኃይለ ሥላሴ ናት? የትኛዋ ናት? ወይስ በ19ኛው መቶ ክፍለ ዘመን የተመሰረተችው በአፄ ምኒልክ ማለት ነው እሷን ነው ታላቅና ገናና እየተባለች ያለችው የሚል፣ እሷ ከሆነች ደግሞ ያለፉት ኢትዮጵያዎች በሁሉም ስርዓቶች ኢትዮጵያ ተብላ አሁን ያለው ቅርጿ ይዛ ከመጣች ጀምሮ ታላቅና ገናና የሚባል ነገር የለም። የአፄ ምኒልክ ከሆነ የማስፋፋት፣ የአስገድዶ ማንነት የመቀየር፣ የመጨፍለቅ የ assimilationist ፖሊሲ የምትከተል ናት። ይሄ assimilationist ፖሊሲ ደግሞ በፍቅርና በመተዛዘን ሳይሆን በጉልበት ነበር እና እሱ አልፎ ከዛ የኃይለስላሴ ዘመን ኢትዮጵያ መጣች። እሷም በተመሳሳይ መልኩ አስገድዶ የመጨፍለቅ assimilate የማድረግ ኢትዮጵያ ነበረች። ከዛ በደርግ ጊዜ ትንሽ መሬት ላራሹ ተብሎ በፊውዳሎች ተይዞ የነበረው መሬት ለትክክለኛ ባለቤቱ የመስጠት ሂደት ጭሰኛ ተብሎ ጭሰኛ እንዲሆን ተደርጎ የፊውዳሎች ጉልበቱንና ሀብቱን እንዲበዘበዝ እና የፊውዳሎች መገልገያ እንዲሆን የተደረገ ገበሬ የመሬት ባለቤት የሚሆንበት ሁኔታ ተፈጠረ። በተለይ በደቡብና በኦሮሚያ የነበረው መሰረታዊ ሊባል በሚችል ደረጃ የመሬት ባለቤትነት ሁኔታን ፈጠረ። ነገር ግን መሬቱ ባለቤት በማድረግ ምርቱ ደግሞ የመንግስት ሆነ። ችግሩ እዛ ላይ ነው የቀጠለው። ደርግ ደግሞ ያው እሰገድ የሚባል ነበረው፣ እህል ሰብል ግብይት ድርጅት ነው። እብሪተኛ ሰው ገዳይ ድርጅት ተብሎ ይጠራ ነበር በህብረተሰቡ ደግሞ። ማለት ምርቱ የመንግስት ነው፣ nationalize አድርጎ ይወስደዋል። በርካሽ ዋጋ ከገበሬዎች ማሳ በማንሳት መንግስት ያተርፍበት ነበር እና ገበሬው የመሬት ባለቤት ተደርጎ ግን ከመሬቱ የሚገኘው ምርት ግን ባለቤቶቹ ሌሎች ሆኑ። በዛ ላይ ደግሞ በማንነት ላይ የነበረው ጭቆና እንዳለ ነው የቀጠለው። ህዝቦች ራሳቸውን በራሳቸው አያስተዳድሩም፣ በቋንቋቸው አይጠቀሙም፣ ማንነታቸውን እንዲንከባከቡ አይደረግም። ወደ መጨረሻ አካባቢ የተወሰነ የተሞከረ ነገር ነበረ። የብሔር ብሔረሰቦች ተብሎ በትንሽ በብሔራዊ ቲያትር አካባቢ እንደዚህ ትዕይንቶች ምናምን ይታዩ ነበር። የመሰረተ ትምህርት ተብሎም በተለያዩ በ15 ቋንቋዎች አካባቢ ይመስለኛል ትምህርት ተጀምሮ ነበር እና የደርግ ስርዓት ሌላኛው ገጽታው ግን ደግሞ ችግሩ የገበሬው የራሱን ሀብት አለመጠቀሙ፣ ምርቱ በፈለገው ዋጋ አለመሸጡ፣ ማንነቱ አለመከበሩ ብቻ ሳይሆን ትልቁ ችግር ሆኖ የቀጠለው ደርግ አምባገነንና ጸረ ዲሞክራሲያዊ ነበር። እምቢ ያለ ሰው ጥይት አጉርሰው ነው የደርግ መፈክር የነበረው። በጉልበት ነው ሁሉም ነገር። ኢትዮጵያ ትቅደም ነው። በኢትዮጵያ ትቅደም እኔ ቀድማለሁ የሚል ሌላ ከመጣ ያው የኃይል እርምጃ ይወሰድበታል። መሰብሰብ፣ መሰለፍ፣ መጻፍ አይፈቀድም ተብሎ በግልጽ በአዋጅ ነው ደርግ ጊዜያዊ ወታደራዊ አስተዳደር ሆኖ ይቀጥላል ነው የሚለው። ስለዚህ የአንድ ፓርቲ ብቻ ፈላጭ ቆራጭነት፣ የአንድ ግለሰብ ፈላጭ ቆራጭነት ነው የቀጠለው። የደርግ ኢትዮጵያ ከሆነችም እች ናት ማለት ነው። አስከፊ ጦርነት ነበረ። Of course ኢኮኖሚው በጣም የወደቀ ነበር። በደርግ ጊዜ ከፍተኛ የሆነ እልቂት ነበር። ከሁሉም በላይ ቀይ ሽብር በጣም ብዙ ሰው የሚያስታውሰው የደም ጎርፍ የተጥለቀለቀችበት ወቅት ነበር ሀገሪቷ። ከዛ የኢህአዴግ ጊዜ ነው። የኢህአዴግ ጊዜ ኢትዮጵያ አዲሲቷ ኢትዮጵያ ብሎ ኢህአዴግ መጣ። አንዱ ትልቁ ሽግግር የነበረው በኢህአዴግ ኢትዮጵያ በ1983 ማለት ነው። ይህ አሁን በተግባር ላይ ያለው ክልሎች በቋንቋ፣ በአሰፋፈር፣ በስነ ልቦና፣ በባህል መሰረት ተደርጎ ህዝቦች በሚጠሩበት ማንነታቸው ክልል እንዲያቋቁሙ መፍቀድ አንዱ ነበር። ከዛ ደግሞ ህገ መንግስቱ በግልጽ በተለይ በ1987 ከወጣ በኋላ ማለት ነው በግልጽ ባሰፈረው ብሔር ብሔረሰቦች ቋንቋቸውን የማሳደግ፣ ታሪካቸውን የመጻፍ፣ የመንከባከብ፣ ባህላቸውን ይሄ ሁሉ መብቶች በግልጽ ተፈቀደ። ኢትዮጵያም ባለ 14 ክፍለ ሀገር መሆኗ ቀርቶ ባለ 9 ሉዓላዊ፣ አሁን 10 ሆኗል። ባለ 9 ሉዓላዊ ክልሎች ባለቤት ሆነች። እንዳለ ሙሉ ለሙሉ surgical በሚባል መልኩ ከ geographic federalism ወደ multinational federalism ተሸጋገረች። ከዛ የ multi party system ም እንትን ተፈቀደ፣ የመጻፍ የመናገር ምናምን። ከዛ በሂደት ግን ኢህአዴግም ራሱ ያው እንዳየነው በጣም በአስቸጋሪ ሁኔታ ውስጥ ገብቶ ለውጡ እስኪካሄድ በአብይ ወደ ጠቅላይ ሚኒስቴርነት ያመጣው በኦሮሞ ወጣቶች የተመራው ትግል ማለት ነው። ቄሮዎች ከፍተኛ መስዋዕትነት ከፍለው ለውጥ እስካመጡበት ጊዜ ኢህአዴግ ራሱ ባመነው ጸረ ዲሞክራሲያዊ ሆኛለሁ፣ ሙስና ተስፋፍቷል የሚል ያመነው ነገር ማለት ነው። አፋኝ፣ አሳሪ፣ ጋዜጠኞችን ማሰር፣ ፖለቲከኞችን ማሰር፣ ማሳደድ ሆኛለሁ ብሎ አምኖ እስረኞችን ፈቶ ሪፎርም አካሄዳለሁ ያለበት፣ ከሁሉም በላይ ደግሞ በእነዚህ ህብረ ብሔራውያን ፌዴራሊስቶች ደግሞ ኢህአዴግ ጭራሽ አህዳዊ የሆነ ነው። ምክንያቱ ህዝቦች ራሳቸው በራሳቸው መሪዎቻቸው እንዳይመርጡ እያደረገ ነው። በየአካባቢው እሱ የሚቆጣጠራቸው መሪዎች ነው እየፈጠረ ያለው። True federalism የለም የሚል ነበር። ስለዚህ እነዚህ ኢትዮጵያዎች ነው ያየነው ከምኒልክ ጀምሮ እስከ ኢህአዴግ ያለው ማለት። አሁን አብይ የትኛዋን ኢትዮጵያ ነው አዲሲቷ ኢትዮጵያ እያለ ያለው? የኢህአዴጓ ኢትዮጵያ ናት? አጠናክሮ ለመቀጠል true federalism implement ለማድረግ አይደለም፣ እሱ እያየን አይደለም። እንዲያውም አብይ በግልጽ ወጥቶ በአደባባይ በ27 ዓመት በዘር እንድንከፋፈል ተደርገናል ብሏል ፓርላማ ላይ። ስለዚህ አብይ በኢህአዴግ ባመጣው ፌዴራሊዝም አያምንም ማለት ነው እና ያ መቀየር አለበት ብሎ ነው የሚያምነው። ከዛ ጠቅላይ ሚኒስቴሮች በፊት ራሱን አብይን ጨምሮ በምክር ቤት ነበር ቃለ መሐላ የሚፈጽሙት። አሁን የአደባባይ የመሪ በዓለ ሲመት አዘጋጅቷል፣ ታይቶ በማይታወቅ መልኩ። ይሄ ከሆነ አዲሷ ኢትዮጵያ፣ ይሄ አዲስ አይደለም፣ የቆየ ያረጀ ስርዓት መገለጫ ነው። የኢትዮጵያ parliamentarian system ፓርቲ ያሸንፋል። ያ ፓርቲ መሪውን በ parliament አቅርቦ ያጸድቃል፣ ያልቃል እዛ ላይ። ከዛ ያለፈ ምንም ሌላ ትርጉም የለውም። ስለዚህ ይሄ ከሆነ ይሄ አዲስ አይደለም። በዓለ ሲመት በአደባባይ ማክበር፣ በተለይ ደግሞ ረሃብ፣ ከፍተኛ ረሃብ ባንዣበበበት ሁኔታ፣ የዘር ማጥፋት ወንጀል እየተፈጸመ ባለበት ሁኔታ አዲስቷ ኢትዮጵያ ሳይሆን ምንድነው የሚባለው አሮጌ wine በአዲስ አቁማዳ እንደማለት ነው። ስለዚህ አዲስቷ ኢትዮጵያ አትታየኝም። እየሆነ ያለው የ19ኛው መቶ ክፍለ ዘመን ኢትዮጵያ ነው እየተመለሰች ያለችው። ንግስና ብዙ ወጪዎች በማውጣት በራስ ዝናና በራስ በ self promotion ላይ አተኩሮ መስራት ከሆነ ይሄ አዲስ አይደለም። ይሄ እንዲያውም አሁን በሰለጠነው ዓለም እየቀረ ያለ ነው። ዲሞክራሲ ካለው አንድ ሀገር፣ ያደገ ሀገር ከሆነ promotion ም አያስፈልገውም። ስራው ራሱ ነው አፍ አውጥቶ የሚናገረው። ስለዚህ አብይ in fact አገሪቷን ወደ 19ኛው መቶ ክፍለ ዘመን ኢትዮጵያ ነው የመለሳት። አሁን ያለው brutality በተለይ ማንነት መሰረት በማድረግ ሁሉንም ህዝቦች አንድ አደርጋለሁ በሚል ወጥ ማንነት ለመቅረጽ ትግራዩ እየተጨፈጨፈ ነው፣ ኦሮሞው እየተጨፈጨፈ ነው፣ ቤንሻንጉሉ እየተጨፈጨፈ ነው። በተለያዩ አካባቢዎች የማንነትና ክልል ይገባኛል ጥያቄ ያነሱ ህዝቦች የደረሰባቸው እናውቃለን። ስለዚህ በእንደዚህ አይነት ሁኔታ ተሆኖ አዲሷ ኢትዮጵያ የሚል ነገር ልክ ሆኖ አላገኘውም።
አመሰግናለሁ አሉላ። በእርግጥ ይሄ የብዙዎችም ሲጠብቁት የነበሩት ስንጠብቀው የነበረው ነገር ነው። ምክንያቱም በምርጫውም ቢሆን ብቻውን አድርጎ ራሱን የተወዳደረበት ሁኔታ ነው የነበረው። ይሄ አይደለም በኢትዮጵያ ፖለቲካ፣ በዓለም ፖለቲካ በተለያዩ social media ዎች የተለያዩ የመገናኛ ብዙሃን እየዘገቡ ያሉበት ሁኔታ ነበር ስናይ የነበረው። እና ሹመቱም በእርግጥ በፊት በነበሩ ስርዓቶች ውስጥ ያልተነበረ ስርዓት ነው የተደረገው። ግን እንደው ከህግ አንጻር እንኳን ማየት ባንችልም እኛ የግድ የህግ ባለሙያ መሆን የለብንም። አሁን ያለውን የበቀደሙን event ስናየው ጦርነት አለ፣ ምርጫ አልተጠናቀቅም። በተለያዩ ክልሎች በተለይ አሁን የፓርላማ ወንበር የነበረው ወደ 547 ከነበረው የፓርላማ ቁጥር ውስጥ ወደ 425 አካባቢ ነው መሰለኝ ፓርላማ ውስጥ ድምፅ የሰጠው። እንደገና ደግሞ ያልተጠናቀቀ ምርጫ አለ። በተለያዩ ቦታዎች ጦርነቶች አሉ። Priority መስጠት የነበረበት ነገር priority አልተሰጠውም እና ይሄ በዚህ ሁኔታ እያለ የጠቅላይ ሚኒስትሩ ራሱን ንጉስ አድርጎ የመሾሙ ነገር ምን ያህል ይቀጥላል የሚለውን ነገር እናያለን። 3 ዓመት በነበረው Direct ም ሆነ indirectly በዛ ቦታ ላይ ስልጣኑን ይዞ የነበረው እሱ ነው። ያንን ነው መልሶ ሪፎርም ያደረገው ብለን ነው የምንወስደው። At the meantime ደግሞ ባለፈው 3 ዓመት ላይ የነበረው የፖለቲካ ጫናውን አሁንም መልሶ እየመጣ ያለው እና ይሄ ምናልባት የዓለሙን ማህበረሰብ ትኩረት ለመስጠት ይሄ ህዝብ አለ፣ በተለይ ከደብዳቤ ከጻፈው ደብዳቤ ላይ የምናየው ይሄን ያህል ህዝብ እኔን follow ያደርገኛል እና የእናቱንም ራዕይ እውን ለማድረግም ይመስላል እንግዲህ የነበረው ያ ሁሉ ሽር ጉድ። ከዛ ጋር እስቲ ጋር ነው አያይዘን የምናነሳው። በተለይ ሹመትም ተካሂደዋል። በተለይ በጣም የሚገርመው የሹመቱም አካሄድ unprofessional የሆኑትን ሰዎችን አንዳንድ ቦታ ላይ ትልልቅ ቦታ ላይ የተቀመጡበት ሁኔታ አለ። ህዝቡ የማይፈልገው ህዝብ፣ ብዙ ጊዜ ህዝቦች ጥያቄ የሚያነሱባቸውን ህብረተሰቦች በ social media አላስፈላጊ ነገሮችን የሚናገሩትን ወደ ሹመት አምጥቷቸዋል። እንደው ምናልባት እዛ ጋር መሪው ጋር ያለውን ችግር መፍታት የሚችለው ሌላ ካቢኔ ካለ እንዲህ የመናበብ አይነት ነገር ከሌለ በስተቀር ችግር ነው የሚወርቅ፣ ችግር ላይ ነው የምትወድቀው ያቺ ሀገር። እና እስቲ የሹመቱ አካሄድ እንዴት ታዘብከው? ምንድነው የሚመስለው? እስቲ ከዛ ጋር አያይዘን አንዳንድ ሰዎችንም ስም እያነሳን በህዝብ ፊት የነበራቸውን ነቀፌታ እያነሳን እናወራለን። እና እስቲ ሹመቱ ምን ይመስል ነበረ? Fair ነው ወይ? ህጉንስ የተከተለ ነው ወይ? ሁሉንም ማዕቀብ ያደረገ ነው ወይ? ክልሎች ጥያቄ ነበረባቸው፣ ጦርነቶች አሉ፣ ያልተፈቱ ጥያቄዎች አሉ፣ የፖለቲካ መሪዎች እስር ቤት ነው ያሉት። ብዙ ይሄ ነው ተብሎ የማይጠየቅ የማይመለስ ብዙ ጥያቄዎች እያሉ ይሄ የሹሙ ሁኔታ እንዴት ነው የምትታዘበው? እስቲ ዕድሉን ልስጥ።
እሺ ጥሩ። አሁን ቅድም በነገርኩሽ መሰረት አዲስ ኢትዮጵያ የሚባል ነገር የለም። አዲስ የምትይው ነገር ካሁን በፊት ያልተሞከረ እና ከነበረ ችግር ሊያወጣ የሚችል ነው አዲስ የሚባለው እንጂ ተሞክሮ fail ያደረገ፣ አዲስ ያልሆነ፣ ካሁን በፊት የተሞከረ እና ደግሞ ተሞክሮ fail ያደረገ ነገር ተይዞ አዲስ ኢትዮጵያ፣ አዲስ ምዕራፍ፣ አዲስ ጅማሬ ምናምን የሚባል ነገር ቀልድ ነው። ለምሳሌ አሁን ባነሳሽው ጥያቄ ዙሪያ ምርጫ ተካሂዶ ነው እነዚህ ፓርላማ ውስጥ የገቡ ሰዎች ጠቅላይ ሚኒስቴርም የሰየሙት፣ እንዲሁም የካቢኔ ጠቅላይ ሚኒስቴሩ ካቢኔ አባላት አቅርቦ ያጸደቀው የሚለው ነገር በማየት ላያይዘው አዲስ ነገር እንዲያውም የከፋ ከአሁን በፊት ተሞክሮው fail ያደረጉ በከፋ ሁኔታ ነው አሁን እየተተገበሩ ያሉት። ለምሳሌ ኢህአዴግ 90 ምናምን percent ነበር ፓርላማ በመያዝ ዓለም እስኪስቅበት ድረስ የደረሰው። የሀገር ውስጥም ቀልድ በቃ በየቀኑ ነበረ። አሁን ያ በከፋ ሁኔታ ነው የተደረገው። እንዲያውም ኢህአዴግ ቢያንስ በተወሰነ መልኩ ተቃዋሚዎች በምርጫው ተሳትፎ ግን ውጤቱን ነበር ሙሉ ለሙሉ የራሱ ሲያደርግ የነበረው። አሁን ለውድድር እንኳ ተቃዋሚዎች አልተፈቀደላቸው። ማለት ውጤቱ የማን ይሆናል አይደለም፣ ጭራሽ ተቃዋሚዎችን የማየት ፍላጎት የለም። በምርጫ ወቅት ፓርላማ ገብተው ለመታየት ሳይሆን በመወዳደሪያ ሜዳው ራሱ በብቸኝነት አሁን ኦሮሚያ ላይ የተካሄደው ምርጫ በብቸኝነት ነው ብልጽግና የተወዳደረው። ወደ አንዳንድ ክልሎች ስትሄጂ ደግሞ ጭራሽ ምርጫ የለም፣ ምርጫ አልተካሄደም። ዘግይተው በሚካሄድባቸውም ሶማሊ ክልል ነው አንዱ። አሁን ከሶማሊ ክልል ራሱ ONLF አግሏል ከምርጫው ሂደት ራሱ። አሁንም ብልጽግና ነው በብቸኝነት የተወዳደረው። እና ከኢህአዴግ የተሻለ ነገር እና ከአሁን በፊት ያልተሞከረ ነገር ቢያቀርብ አንድ ስርዓት አዲስ ነገር አመጣ ይባላል፣ አዲስ ምዕራፍ፣ አዲስቷ ኢትዮጵያ ይባላል። ነገር ግን የሆነው ምንድነው? ከኢህአዴግ በከፋ እንደገና ደግሞ የድሮ ነገስታቶች አጼዎች ይተገብሩት የነበረ የኢትዮጵያዊነት አስተሳሰብ ወይም ደግሞ ኢትዮጵያዊነት ለመተግበር የሄዱበት መንገድ የመከተል እና የከፋ ነገር ነው የተፈጠረው። ምርጫ የተባለው ነገር አገሪቷ እጅግ አስቸጋሪ ሁኔታ ባለችበት ጦርነት እየተካሄደ ቀላል በማይባል አካባቢዎች ምርጫ እንዳይካሄድ ተደርጎ በሚካሄድባቸው ደግሞ በጠመንጃ አፈሙዝ even በጣም በሚያስቅ ሁኔታ ተወዳዳሪ በሌለበት እንኳን ራሱ ህዝቡን ከመፍራታቸው የተነሳ ማለት ነው ተወዳዳሪ ተፎካካሪ ሳያቀርቡ ብቻቸውን በሚሮጡበት ሜዳ ራሱ በጠመንጃ አፈሙዝ እየተጠበቀ ነው ህዝቡ እንትን የሰጠው። ምክንያቱ ፉክክር የለም አረጋግጠዋል። ፉክክር እንዳይኖር አድርገዋል። ነገር ግን ወደ ምርጫ ባለመሄድ ተቃውሞውን ሊገልጽ ስለሚችል በአስገዳጅነት ነው እንትኑን ያካሄዱት ምርጫው ማለት ነው። ከዛ በባሰ መልኩ ደግሞ ወደ fake ምርጫ ወይም ቅርጫ ካካሄዱ በኋላ ወደ ፓርላማ የመጡበት አኳኋን፣ ወደ ፓርላማ ገብተው የሄዱት አካሄድ እስከ ካቢኔውን እስከ ማቋቋም ያለው process በሙሉ ካየሽው በጣም አሳዛኝ ነው። ለምሳሌ የተቃዋሚ ፓርቲ አባላት የሆኑ ሶስት ሰዎች በዚህ ካቢኔ ተካተዋል። በጣም በሚያስቅ ሁኔታ ማለት ነው። እነዚህ ሶስት ሰዎች ተቃዋሚን በማሳተፍ በሚል ነው ብዙ ሰው እየተረዳው ያለው አይደለም። በተቃዋሚ ውስጥ ሆነው ለአብይ ድጋፍ የሰጡ፣ ምርጫውን እውቅና የሰጡ፣ መሸነፋቸው ራሱ በዛ ምርጫ ደስታ የፈጠረላቸው፣ ዞሮ ዞሮ በዚህኛው በእኛ መንገድ ባናሸንፍም በሌላኛው የራሳችን መንገድ አሸንፈናል ብለው የሚያስቡ፣ ምርጫው በዚህ ደረጃ በተበላሸ fake በሆነው ሁኔታ መካሄዱ ልክ ነው ብለው የሚያምኑ፣ የምርጫው መካሄድ ራሱ ሲራዘምም የመራዘሙን የደገፉ፣ ሲካሄድ ደግሞ የመካሄዱን የደገፉ፣ ውጤቱ መጥፎ ሲሆንም ውጤቱ መጥፎ መሆኑ ራሱ የደገፉ፣ ህገ መንግስቱ አንቀበልም የሚሉ ጭምር ማለት ነው። በከፊል ከሶስቱ ማለት ነው። ሌላ ፓርቲ አፍርሰው በክፍያ ማለት ነው የአብይ ተገዳዳሪ ሊሆን የሚችል ተፎካካሪ ከምርጫው ከወጣ በኋላ ጥላው ሳይቀር የሚያስፈራው ፓርቲ ከዛ ውስጥ ብር ተከፍሏቸው የወጡ ሰዎች ናቸው ሹመት የተሰጣቸው። ስለዚህ ለሰሩት ስራ ለአብይ ውለታ ተቆጥሮ እንደ ክፍያ ነው የተሰጣቸው። በብር በምናምን በቤት በምናምን የሚሰጠው በመኪና በምናምን አልበቃ ብሎ ጭራሽ እንደገና ለዛ ውለታቸው ስልጣን እስከ መስጠት ማለት ነው። በየሆቴሉ ሌላው እቤቱ እንዳይኖር ተከልክሎ እቤቱ ሆኖ አስፈሪ ሆኖ እቤቱ እየኖረ እነሱ ግን ሆቴል ተመቻችቶላቸው ማለት ነው ስብሰባ እንዲያካሂዱ እየተፈቀደላቸው፣ እንደዛም ሆኖ የህዝብ ድጋፍ ያላገኙ እነዚህ ሰዎች ናቸው። በጣም በሚያስቅ ሁኔታ ከሶስቱ ሁለቱ ማለት almost በ percent ብታስቀምጪው ከ60 ምናምን percent በላይ ማለት ነው። ከሶስቱ ሁለቱ ህገ መንግስቱ መቀየር አለበት ብለው የሚያምኑ ሰዎች ናቸው። እነዚህ ሰዎች በዚህ ህገ መንግስት ተገዢ ሆነው ለማገልገል ቃለ መሐላ ፈጽመዋል። አንዱ አቶ በለጠ ሞላ የሚባለው የአብን ነው። አብን ባጭሩ እና የአማራ ፖለቲከኞች በአብን አስተሳሰብ ዙሪያ ያሉ ይሄ ህገ መንግስት የአማራ ህዝብ ጠላት ነው ብለው ነው የሚያምኑት። Even አሁን አብይ ህገ መንግስቱን ጥሶ እያደረጋቸው ያሉት ተግባራቶች ራሱ አላረካቸውም። ይሄ ህገ መንግስት ተቀዳዶ መጣል ነው ያለበት። በዚህ ህገ መንግስት አማራ መብቶቹ አይከበሩም ብለው የሚያምኑ ሰዎች ናቸው። ከነዛ ውስጥ የዛ ድርጅት ሊቀመንበር የሆነ ሰው ነው ሹመት የተሰጠው። በህገ መንግስቱ የተሰጠኝን አደራ ህገ መንግስቱን አክብሬና አስከብሬ እንትን ላለው ብሎ ቃለ መሐላ የፈጸመው። ብርሃኑ ነጋም ተመሳሳይ የአማራ ጠላት ነው አላለም። የብርሃኑ ነጋ የሚለየው እዛ ላይ ነው። የአማራ ጠላት ነው አላለም። እሱ ደግሞ የኢትዮጵያዊነትን ያጠፋ ያዋረደ ህገ መንግስት ነው ብሎ ነው የሚጠራው። ያው ዞሮ ዞሮ መዳረሻው ግን አንድ ነው። ያም የአማራ ጠላት ይበለው፣ ይሄ የኢትዮጵያ ጠላት ይበለው፣ ዞሮ ዞሮ አንድ አይነት ቋንቋ፣ አንድ አይነት ማንነት የሚፈቅድ ህገ መንግስት ነው የሚፈልጉት እነሱ። ስለዚህ እንደዚህ አይነት ሰዎች ተሹመዋል። ወደ ሌሎቹ ስንሄድ በኢህአዴግ ዘመን ብዙ ወንጀል የሰሩ፣ በሙስና የተጨማለቁ፣ ነገር ግን ህወሓትን በመክሰስ አዲስ ነን ብለው የመጡ፣ ህወሓትን በመፈረጅ አዲስ ካባ ለብሰው የመጡ ማለት ነው። የዛ ተዋናይ ብቻ አይደለም፣ በየክልላቸው ይፈጸም የነበረ የኢህአዴግ የብልሹነት መገለጫዎች በዋናነት ሲያስፈጽሙ የነበሩ ሰዎች ማለት ነው። አሁን ግን በቃ አዲስ ነን ተቀበለን ብለው ህዝቡን መጥተዋል። Reshuffle የማድረግ ነው፣ አንዱ ወደ አንዱ አንዱ ወደ አንዱ በመቀያየር፣ ግን ያው እነዛው ራሳቸው ማለት ነው። ጉልቻው ተቀያይሮ ግን the same ጉልቻ አሁንም ማለት ነው። በእንደዛ አይነት ሁኔታ የመጡ ሰዎች ናቸው። ሌላው እነዚህ ሰዎች ህገወጥ የሆነ ምርጫ መምጣታቸው fake መሆኑ ብቻ አይደለም። አሁን ራሱ አገሪቱ ላለችበት ሁኔታ በወንጀል ሊጠየቁ የሚገቡ ሰዎች ናቸው። ወንጀለኞች ናቸው። የፍርድ ቀን ሲመጣ ፍርድ ቤት ቆመው ተፈርዶባቸው ዘብጥያ የሚወረወሩ ሰዎች ናቸው። ለመምራት አይደለም ለፈጸሙት ወንጀል ቅጣት የሚገባቸው ሰዎች ናቸው እዛ ላይ ያሉት ማለት ነው። ሁሉም ሚኒስቴሮቹ ብታይ ተዩ፣ እነሱ በሚያምኑት የሙስና ችግር ምናምን በሚሉት ተዩና በዓለም አቀፍ ሕግ ራሱ በወንጀል ሊጠየቁ የሚችሉ ናቸው። ኢህአዴግ አፋኝ ነው፣ አሳሪ ነው፣ ጨቋኝ ነው ምናምን ይባል ነበር። ጸረ ዲሞክራሲ ነው፣ ፌዴራሊዝም በትክክል አልተገበረም፣ fake ፌዴራሊዝም ነው እንትን እያለ ያለው ተብሎ ይወቀስ ነበር። እነዚህ ግን የዘር ማጥፋት ወንጀል በመፈጸም የሚፈለጉ ሰዎች ናቸው። አሁን right now አንድን ህዝብ ዘግተው መውጫና መግቢያ እንዳይኖረው አድርገው በረሃብ እንዲያልቅ እያደረጉ ነው ያሉት፣ በሰው ሰራሽ ረሃብ ማለት ነው። ከዛ በዘለለ ደግሞ ጦርነት ለኩሰው የሀገሪቱ ዜጎች በተለይ ወጣቶቹ ባልተፈለገ የራሳቸው ስልጣንና ክብር ለማስጠበቅ በሚል ብዙ ወጣቶች እየረገፉ ናቸው። አይተሻል። የኢትዮጵያ ብሮድካስት ኮርፖሬሽን ኢቢሲ Facebook page በበዓለ ንግስናው ቀን የለቀቀው ቪዲዮ የወጣቶች አስክሬን I think እዛ የሚሰራ ሰው ነው መሰለኝ በንዴት እዛ post ያደረገው ማለት ነው። Facebook page ኣቸው እስከ ማዘጋት ያደረሰ ተግባር ማለት ነው። ለቀውታል ቪዲዮ ማለት ነው። ይሄ ብዙ ወጣቶች በየጦር ሜዳው እየረገፉ ባሉበት ሁኔታ የእነዚህን ወጣቶች ህይወት በመቅጠፍ ስልጣን ላይ ለመቆየት የሚፈልጉ ሰዎች መሆናቸውና በዚህ ረገድ ደግሞ በወንጀል ተጠያቂ የሚሆኑበት ሁኔታ ነው። ሌላው በጣም አስቂኙ ይህ ንግስና በዓል ጭራ የለው ምን የለው፣ በየትኛው ነው ጭንቅላቱ በየትኛው ነው እግሩ የማታውቂበት ንግስና ነው የተካሄደው። ማለት አንዳንድ ጊዜ የሆነ still fake ምርጫ አካሄደሽም ጨቋኝነት ኖሮም ያ የገለጽናቸው ሁሉ ግፎች ኖረው ግን ቢያንስ ቢያንስ procedure ኡ የጠበቀ ነገር ስራ ይካሄዳል አንዳንድ ጨቋኝ በሆኑ ስርዓቶች ማለት ነው። ይሄ ግን ግራ በገባው ሁኔታ ማለት ነው። አንድ ዓለም ሙሉ ጠልቶኛል በሚል የአፍሪካ መሪዎችን በመጋበዝ ማለት ነው በበዓለ ሲመት እንዲገኙልኝ ብሎ ብዙ ነው የጠየቀው። የተገኙት ስድስት ናቸው መሰለኝ። ስድስቱ በተመሳሳይ ቋንቋ ሰላም አውርዱ ነው ያሉት። አንድ በንግስናው ላይ የሌላ ሀገር መሪዎች የጠራ ሰው ብዙ ጊዜ በሀገሩ ባስገኘው ጥሩ ውጤት ሲሞገስና ሲወደስ ነው ንግስና የሚካሄደው። ነገር ግን እነዚህ ሰዎች ከራሳችሁ ጋር ሰላም አውርዱ ብለው ተማጽነው ነው የሄዱት። ሌላው አሁንም ድረስ የጦረኝነት መንፈሱ ሳይላቀቀው በዲሞክራሲያዊ መንገድ ተመርጫለሁ፣ በሰላማዊ ሲቪላዊ መንገድ ሀገሪቷን ልመራ ነው ብሎ የሚያስብ ያልተፈለገ የወታደራዊ እንትን በማድረግ በተለይ ደግሞ የኢሬቻ በዓልም ነበረ ከንግስናው ከተወሰኑ ቀናቶች በፊት ብዙ ወጣቶችን በገፍ በማሰር ወጣቶችን በመግደል የታጀበ በዓለ ንግስና ነበረ። ከዛ በተጨማሪ ደግሞ እንደነገርኩሽ ቅድም ይህ በፓርላሜንታዊ ስርዓት ጠቅላይ ሚኒስቴር ምርጫውም ምንም ይሁን ምን የተጨበረበረ አምባገነናዊ የሆነ አካሄድም ቢሆን በፓርላሜንታዊ ስርዓት የምርጫ ውጤት ደስታ መግለጫ የፓርቲ አሸናፊነት በመግለጽ ነው የሚጠናቀቀው። መሪ በአደባባይ ወጥቶ ተመርጫለሁ መሪ ሆኛለሁ ምናምን የሚልበት አይደለም፣ እንደ presidential system ማለት ነው። ነገር ግን አብይ የሚያስበው በሂደቱ ባይፈቅድም አሰራሩ ባይፈቅድም እኔ መሪ ሆኜ መሪ ተብዬ እንኳን አደረሰ የምባልበት የሆነ መድረክ መዘጋጀት አለበት ብሎ ነው እንትን ያደረገው። የፓርላሜንቱ አልበቃ ብሎ ማለት ነው አደባባይ ላይ ወጥቶ የሆነ ብዙ ክፍተት ያለበት ሰው በውስጡ at individual level በስነ ልቦናው admit ያደረገ failure እንዳለው ያወቀ ግን በሌሎች ነገሮች decorate በማድረግ ያንኑ ክፍተት ለመሙላት የሚሞክር ሰው የሚያደርገው መጋጋጥ ነው ያደረገው። እና ይሄ ሁሉ የታዘብኩት በእንደዚህ አይነት ሁኔታ ነው።
በተለይ የነበረው event፣ በተለይ ባለፈው ሳምንት የ United Nations ሰራተኞችን ከሀገር እንዲወጡ የመደረግ አይነት ነገር፣ እንዳልከው ብዙ የአፍሪካ መሪዎች እንደተጋበዙና በወቅቱ በተለይ ኢሳያስን በጣም ሰዎች expect ሲያደርጉት ነበረ። የትግራይ፣ I mean የኤርትራ ፕሬዚደንት በጣም expect ሲደረግ ነበር፣ ሊመጣ አልቻለም። ግን የ congratulation መልእክቱን አድርሷል። ሌሎች በዓለም አቀፍ እይታ ሲታይ እንዳልከው ነገሩ የሆነ decoration ነገር ነው የሚመስለው። ምክንያቱም አንደኛ ራሱ ስልጣን ላይ ሲቀመጥ constitution ኑ ራሱ abuse የተደረገበት ሁኔታ ነው የሚታየው። በቃ እንደ ራሱ ኪስ ውስጥ አውጥቶ እንደፈለገ እንደምታደርገው አይነት ነገር ነው እዛ ውስጥ ሲታይ የነበረው። የፓርላማ system ኡ ሙሉ ለሙሉ ተግባራዊ እየሆነ ነው እየሆነ አይደለም የሚለውን ነገር መግባት ውስጥ አስፈላጊ ባይሆንም ይሄ እየሄደ ያለው እዛች ሀገር ውስጥ ያልተለመደ አይነት ነገር፣ ወይ ንግስና ሆኖ እናቱ የነገረችው ንግስና ሆኖ ወይ ንግስና አልሆነም፣ ወይ ደግሞ presidential system ኡ ሊዘረጋ እንደፈለገው እሱም አይመስልም። ልክ እንደተለመደው በካቢኔ ተጸድቆ እንደሚወጣ አይነት ነገርም አይመስልም። ይሄ ምንድነው? አገሪቷ totally ምንም አይነት constitution እንደሌላትና አገሩን እየመራ ያለው ሰው እንደፈለገ እያደረገ እንደሆነ ነው የሚታየው። በሌላ መልኩ ደግሞ በተለይ adviser ኦች አሉት። እኔ ብዙ ጊዜ የማነሳው adviser ኦች አሉ፣ ባለሙያዎች አሉ፣ የነገውን predict ማድረግ የሚችሉ አሉ፣ የዛሬ 5 ዓመት ስትራቴጂ ማቅረብ የሚችሉ ሰዎች፣ በብዙ መልኩ በፖለቲካው ዓለም ውስጥ ብዙ ክህነት ያላቸው ሰዎች አሉ። እነሱ ባሉበት ቦታ ነው ህዝብ እንደ ህዝብ ሳይቆጠር አገርን እስከ 1 ሚሊዮን ህዝብ ድረስ ገለን ቢሆን ኢትዮጵያን እናስቀጥላለን የሚል ideology ይዘው የሚሄዱ ሰዎች ናቸው በአብዛኛውን አሁን እያየን ያለ ነው። እንደነዚህ አይነቶቹ ናቸው ወደፊት ለፊትም እየመጡ ያሉት። በጣም በሚያሳዝን መልኩ አገር ማለት ህዝብ ነው። ህዝብ ከሌለ አገር አይደለም። ዛሬ ሳራን በረሃ ወስደህ በረሃ ነው፣ በረሃ በረሃ ነው። ህዝብ ስለሌለበት ነው በረሃ የሚባለው እና ስሙ አለ። ኢትዮጵያ ህዝቧ እዛ ውስጥ የሚኖሩ ሰው ህዝብ መሰረታዊ ፍላጎቱ ተሟልቶለት እንደ ዜጋ እንደ ህዝብ የማይቆጠር ከሆነ ይሄ ህዝብ ይሄ መንግስት መሬቷን ይዞ ምን ሊያደርገው ነው? እኛም እንደው እግረ መንገዳችን እናንሳው ብዬ ነው ይሄንን። እና እስቲ አሁንም ወደ ሹመቱ እንሂድ። ቅድም ላይ ለመጥቀስ ሞክረዋል። አንዳንድ በተቃዋሚ ፓርቲዎች ራሳቸውን ብለው ገልጸው ሲከራከሩ የነበሩ ሰዎች አሁን መድረክ አግኝተዋል። Specific አድርጌ ሁለት ሰዎችን ማንሳት እፈልጋለሁ። በተለይ ዶክተር ብርሃኑ ነጋ መንግስት እየመጣ በሄደ ቁጥር የራሱን ስሜት እየገለጸ የሚሄድበት ነገር ነው። Consistency ብዙ ጊዜ አይታይበትም እና ከሚመጣው ጋር ነው flexible የሚሆነው። እንደውም ሹመቱ ላይ በጣም አከራካሪ ትልቅ debate እንደነበረ ሲሰማ የነበረው እና ከዛም አልፎ ወደ ትምህርት ሚኒስቴር አድርገው አስቀምጠውታል። እንደገና ደግሞ አሁን የመከላከያ ሚኒስተር ተደርጎ የተቀመጠውም ያለ profession ኑ ያለ skill ኡ፣ ሌሎችም ደግሞ አሉ ማንሳት የምንችለው። በአዲስ አበባ ላይ የተቀመጠው የካቢኔ ራሱ አብዛኛዎቹ manner የሌላቸው disciplined ያልሆኑትን ሰዎች ነው ወስደው ወደ ካቢኔ እያመጡ ያሉት። በሚኒስቴር መስሪያ ቤትን ብትወስድ ቅድም እንደገለጽከው በቀድሞ በነበረው ስርዓት ውስጥ በደም የተጨማለቁ የዲሞክራሲ ስርዓትን የማያምኑ ብቻ መድረክ ስላገኙ ብቻ ወይም ደግሞ ወንበሩን ስላገኙ ብቻ እዛ ጋር ወጥተው ብዙ የሚሉ ሰዎችን ነው ወደ ስልጣን ያመጣው። እና እነዚህ ነገሮች ምናልባት የሰዎች መቀያየር፣ የሹመቱ መቀያየር የ diversity አለ ብሎ ነው። በተለይ አሁን የመከላከያውን ያለሙያ ወስዶ እዛ ጋር ማስቀመጡ አይ ትግራይ ክልል እንዲህ አይነት ጦርነት አለ፣ ችግርም ቢመጣ ጦርነቱም እየገፋ ይመጣ ነገር responsibility ወደሱ ሊገፋም አይነት ነገር ነው። ሁለተኛ ደግሞ የተለያዩ የፖለቲካ ፓርቲዎችን እዛ ጋር accumulate ማድረጉ በቃ diversified የሆነ የፖለቲካ ፓርቲ ወይም ደግሞ diversify የሆነ መሪ ነው አገሪቷን እየመራ ያለው እንድምታ ህዝቡ እንዲቀበል የተደረገ ነው የሚመስለው። እስቲ እንደው በፊት የነበሩን 3 ዓመትን እንውሰደውና ከዚህ በኋላ 5 ዓመት ነው እንግዲህ ሹመቱ የሚለው ቃለ መሃላ የሚፈጸመው ለ5 ዓመት ነው። ምናልባት በዚህ ስልጣኑ ሙሉ ለሙሉ በፊት እንዳለው ስልጣኑ እንደሌለው አድርጎ ነበር ሲናገር የነበረው። አሁን ደግሞ ሙሉ ባለስልጣን ነኝ፣ እኔ ነኝ በምርጫ ያሸነፍኩት፣ ህዝቡ መርጦኛል፣ ህዝቡ ነው በዚህ ቦታ ላይ ያስቀመጠኝ ብሎ ወስዷል። እስቲ ለውጡን ደግሞ እንመልከተው። ከ3 ዓመት በኋላ በፊት የነበረውና ከዚህ በኋላ 5 ዓመት በኋላ የሚመጣውን ነገር እስቲ እንመልከተው። ምን ሊሆን ይችላል? እንግዲህ ቀይሮታል፣ ሹመቱን ቀይሮታል። ብዙ ነገሮችን አስተካክያለሁ፣ ሙሉ ስልጣኑን ይዣለሁ። ከዚህ በኋላ ብዙ የሚሄዱ ኦፕሬሽኖችም እንዳሉ ነው የሚነገረው። እስቲ relatively ምንድነው ሊጠብቀን የሚችለው?
አሁን ኢትዮጵያ እንደ ሀገር እየገባችበት ያለ መድረክ እውነታው እያየነው ነው። ከሹመትም በፊት ይሁን በኋላም ይሁን የታወቀ ነገር አለ። እሱ ምንድነው? ከፍተኛ የሆነ የረሃብ አደጋ ተፈጥሯል። ኢትዮጵያ ተመልሳ በዓለም አቀፍ መድረክ በጣም በረሃብ በተጎዱ ህፃናቶች፣ እናቶች የምትታወቅበት ምስል ተመልሷል። እጅግ የሚያሳዝን ነው። ምናልባት አዲስቷ ኢትዮጵያ ምናምን የሚለው ነገርም ከዚህ ጋር አያይዞ ማየት ጥሩ ነው መሰለኝ። ከስርዓት ብቻ ቅድም ለማየት ሞክሬያለሁ፣ ግን ከምስል አንጻር የ1985ቷ ማለት በፈረንጆች አቆጣጠር 1985 Ethiopia is back ነው እያሉ ያሉት ዓለም አቀፍ ሚዲያዎች፣ ዲፕሎማቶች፣ የዓለም አቀፍ ማህበረሰብ ይህንን ነው እያለ ያለው። ኢትዮጵያውያን ተመልሰው በ77ቱ ድርቅ አይነት የሚጠቁበት ሁኔታ መጥቷል ነው እያሉ ያሉት። አዲስቷ ኢትዮጵያ የሚል ሳይሆን የነበረችዋ ኢትዮጵያ ተመልሳለች በከፋ ሁኔታ። ይሄ መታየት አለበት። ስለዚህ አሁን ያለው እውነታ ይሄ ነው። በአስከፊ ሁኔታ መገኘት ደግሞ ረሃቡ በጣም በሚያሳዝን መልኩ ሰው ሰራሽ ህዝብን ሙሉ ለሙሉ በመዝጋት ለመጨረስ የሚደረግ እንቅስቃሴ። ከዛ ጦርነት አለ። ይህ ጦርነት ከጎረቤት ከምናምን አይደለም፣ የእርስ በርስ ጦርነት ነው። Civil war። Civil war መሆኑ ብቻ አይደለም፣ እንደ ማንኛውም ጦርነት አይደለም፣ የዘር ማጥፋት ጦርነት ነው። Genocidal war ነው። በቃ አንድን ህዝብ መጨረስ፣ ያንን ህዝብ የማላይበት አገር ልፍጠር ነው። ለንግስናው እንቅፋት ሊሆን የሚችል ህዝብ ማለቅ አለበት። ከዛ ደግሞ ትንሽ ከፍ ሲል የተራበ ህዝብ ጊዜም የለውም ፖለቲካ ለማሰብ እኔን ለመፈታተን የሚል ነው። ከዛ ስለ ስልጣኑ የማስቀጠል ጉዳይ አብይ ቀደም ብሎ 10 ዓመት የሚላት ነገር ነበረችው። ሚኒስቴሮቹ ሳይቀሩ የ10 ዓመት እቅድ ይላሉ። እቅዱ አይታወቅም፣ ግን በቀጣይ 10 ዓመት የሚፈጸም ይላሉ። የሴቶች ህፃናትና ወጣቶች ሚኒስቴር የነበረችው resign ያደረገችው ፍልሰን አብዱላሂ የ10 ዓመት እቅዱ ምናምን ይላል እዛ የተሰናበተችበት ደብዳቤ ላይ፣ ያንኑ ለመተግበር የምናደርገው እንቅስቃሴ ምናምን ይላል። እና በእያንዳንዱ ሚኒስቴር መስሪያ ቤት 10 ዓመት ተብሎ የተቀመጠው የ10 ዓመት እቅድ የልማት ኖሮ አይደለም። ሀገሪቷን በልማት አይደለችም ያለችው፣ በጦርነት ነው። ካለም እቅዱ የ genocide የረሃብ ነው ካለ። ከዛ ውጭ የልማት እቅድ ምናምን ነገር የሚባል የለም። ያ የልማት እቅድ ተብሎ የሚነገረን የአብይ 10 ዓመት የስልጣን እንትን ነው። እና አብይ በግልጽ ከሆነ እስከ ወዲያኛው ከተፈቀደለት፣ ካልሆነ ግን ማንኛውም አይነት ነገር ተከፍሎ አገሪቷም ተከፍላ ቢሆን፣ እመራታለሁ የሚላት ሀገር ገበያ ላይ ወርዳም ቢሆን፣ ኤምባሲዎች ተዘግተውም ቢሆን፣ እንዳለ ስሟም የነበራት ስም even ኢህአዴግ የገነባው የሀገሪቱ የተሻለ ገጽታ የሚባሉ ማንኛውም ሰው በእኩል የሚስማማባቸው ኢህአዴግ የገነባቸው ገጽታዎች አሉ። የሀገሪቷ ተወደደም ተጠላም ኢህአዴግም የሚደግፍም የሚቃወምም በእኩል አብይ ራሱ የመሰከረው ማለት ነው። አብይ ራሱ በተለያዩ ቀደም ብሎ በተለይ በነበሩ እንትኑ ጊዜያቶች በየመድረኩ ባለፉት 15 ዓመታት የነበረ የ double digit economic growth፣ የዩኒቨርሲቲዎች መገንባት፣ ምክንያቱ ኢህአዴግ ነኝ ብሎ ነው የሚያወራቸው ያኔ የዛ አካል ሆኖም ስለመጣ እንዳሁኑ ሁሉንም መጥፎ ugly የሆኑ ነገሮች ሁሉ ለህወሓት በመስጠት አገሪቷ ችግር ውስጥ ነበረች፣ አሁን ናት ገና አገሪቷ ወደ ከፍታ እየወጣች ያለችው የሚል ንግግር ከመምጣቱ በፊት በኢህአዴግ ባስመዘገባቸው በጎ ነገሮች አገሪቷ promote ስትደረግ ነበር። አብይ ራሱን promote ሲያደርግ ነበር። እና እነዚህ ሁሉ አሁን የሉም በኢትዮጵያ ማለት ነው። እነዚህ ሁሉ ለአብይ ስልጣን ሲባል መከፈል ነበረባቸው። አገሪቷም ገበያ ላይ መውረድ ነበረባት፣ ቁልቁል መፈጥፈጥ ነበረባት። ይህ ሁሉ አድርጎ የ10 ዓመት እንትን ግን የምትል ነገር ነበረችው። ቀደም ብሎ ከተቃዋሚዎች ጭምር ጋር በመስማማት በመግባባት ሁለት term ለዚህ ውለታዬ ከውጭም የገባችሁት እኔ ነኝ። የኢህአዴግ ውሳኔም አድርጎ አይወስደውም ነበር። ኢህአዴግ ሪፎርም ማድረግ ብሎ የወሰናቸው ውሳኔዎች እሱንም ወደ ጠቅላይ ሚኒስቴርነት የማምጣት ነገር በኢህአዴግ እንደመጣ አድርጎ አይወስደውም። እኔ ውለታ ውዬላችኋለሁ። አስታውሳለሁ ፕሮፌሰር መረራ ጉዲናና ዶክተር ብርሃኑ ነጋ በተገኙበት መድረክ ፕሮፌሰር መረራ walk the talk አለው። ንግግር ብቻ ሆነ በተግባር የተግባር ሰው ሁን ምናምን ብሎ ምክር ሰጠውና አብይ በጣም ጦፏል በዛ ንግግር። ያው ፕሮፌሰር መረራ ደግሞ እንደምታውቂው ቀስ እያለ ሳቅ እያለ ወጋ የሚያደርገው ነገር አለ እና አብይ ያንን እንደ አብይ አይነት ስስ ቆዳ ያላቸው የተግባር ሰው ያልሆኑ የክብር የቆዳ ክብራቸው ከቆዳቸው ጋር አያይዘው የሚያዩ እንደዚህ አይነት poke የሚያደርግ ነገር በጣም ነው የሚያማቸው። እና አብይም በፖሊሲ በምናምን አተችው እንጂ ከክብሩና ከሚኩራራበትና ራሱን ከሚሸጥበት market ከሚያደርግበት ነገሮች ጋር አያይዘሽ ከነካሹ በጣም ነው የሚናደደው። ይሄ አብይ ስለሆነ አይደለም። እንደዛ አይነት መሪዎች በባህሪያቸው እንደዛ ናቸው። ቆዳቸው ስስ ነው። እና ፕሮፌሰር መራራ በደንብ አድርጎ ነው እንትን ያለውና ምንድነው ያለው ያኔ አብይ ሁለታችሁም እኮ ታስራችሁ የሞት ፍርድ ምናምን ምናምን ብሎ ቀበጣጠረና እነዚህ ቆማችሁ ለመናገር የበቃችሁት በእኔ ነው አይነት ነገር እንትን ነው በንዴት ተናግሮ የወረደው ማለት ነው ከመድረኩ። እና እንደ ውለታ ወስዶ ልትቀይሩኝም ከሆነ ባልመቻችሁም or ህዝብ ሊወዳችሁ ከሆነም እናንተ በሂደት እኔን እየጠላ ከሄደ still ሁለት term ትሰጡኛላችሁ ይል ነበር። ይሄ የኦሮሞ ፖለቲከኞች በሚገባ ያውቋታል እችን ንግግር ማለት ነው። ከሌላው ከትግራይም ከአማራም ከምንም በበለጠ በቃ እኔ የኦሮሞ ህዝብ ቤተመንግስት ገብቷል፣ ካሁን በኋላ ጸጥ አድርጉልኝ፣ አርቲስቱም ካሁን በኋላ ቤተመንግስት ገብተናል እንዳትዘፍን፣ ከዘፈንክ ሲጥ ነው ማረግህ፣ ህይወትህ ትጠፋለች። ሌላውንም ባለሀብቱም ምኑም እኔን በእኔ ተገዝተህ የኔን ስልጣን ተቀብለህ የምትሄድ ከሆነ ሂድ፣ ካልሆነ ከሀገር ውጣ አስገድልሃለሁ። የኦሮሞ ብሔርተኛ የሆኑ ፖለቲከኞች ሁሉ አንድ በአንድ የሚመነጠሩትን መነጠረ፣ የሚታሰሩትን አሰረ። ምን አለ? ለምን እቺ 10 ዓመት ያልኳት ነገር ለምን አልተቀበሉኝም ነው። ደግሞ የኦሮሞ ፖለቲከኞች ያቀረቡት ደግሞ አንተ አሸጋጋሪ ነህ ባልከው ቃል መሰረት ወደ ዲሞክራሲያዊ ስርዓት ውሰደና በዲሞክራሲያዊ ስርዓት ህዝቡ ይፍረድ ነው ያሉት። በዛ ሂደት ደግሞ አብይ እንደማይመረጥ ያውቃል። ስለዚህ አብይ ወይ 10 ዓመቱ ተቀብለው እሺ ብለው እንደነ ብርሃኑ ነጋ እንደነ አሁን የተሾሙት ሰዎች አሸብሽበው አጨብጭበው የተወሰነ ፍርፋሪ ተጥሎላቸው ካልሆነ የአብይን የሚመኙ ከሆነ ግን 10 ዓመት እስኪገዛ ድረስ አብይ የታሰሩት የኦሮሞ መሪዎች ታስረው የተገደለው ተገድሎ የትግራይ ህዝብ ደግሞ አንዱ እንቅፋት የትግራይ ህዝብ ነበረና በረሃብ ተቀጥቶ የዘር ጭፍጨፋ ተካሂዶበት 10 ዓመቷ ግን መሳካት አለባት ነው። መጀመሪያ ግን ጠይቋል በግልጽ በተለይ ለኦሮሞ ፖለቲከኞች ሁለት term ስጡኝ ብሏል። እና በቀጣይ 5 ዓመት ምናምን ብለሽ ላነሳሽው አብይ የሚያስበው minimum 10 ዓመት ይገባኛል ብሎ ነው የሚያስበው። እንደ ጠቅላይ ሚኒስቴር እችን ሀገር መርቼ መኪና እየነዳው አደባባይ ላይ ወጥቼ ፎቶ እየተነሳው ምን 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 ታይቼባት ልለፍ። ይሄ የምታይበት እቺ ነገር አገር የሚያከስር ከሆነ አገሪቷን ብትከስር ትክሰር ነው። ስለዚህ በዛ ደረጃ ነው አብይ ነገሩን እንትን ያደረገው ተልሞ የገባበት። ስለዚህ በቀጣይ ምናምን የሚባል ነገር ሳይሆን አገሪቷ እንደ ሻማ እየቀለጠች መሆን የነበረበት መሪ እንደ ሻማ እየቀለጠ አገር ያሻግራል ነው። አሁን ደግሞ እየሆነ ያለው በግልባጩ አገሪቷ እንደ ሻማ እየቀለጠች አብይ የአብይ ንግስና ታስቀጥል ነው። ለዚህ የሚከፈል ዋጋ ኢትዮጵያ ሙሉ መክፈል ከሆነም ይሄ ተይው፣ የኦሮሞ ፖለቲከኞች፣ የኦሮሞ ህዝብ፣ የትግራይ ህዝብ ምናምን እሱ እንዳለ ኢትዮጵያ በሙሉ ገበያ መውረድ ካለበትም ወርዶ የንግስና ህልሙን እንትን እና 10 ዓመት የሚላት ነገር ነበረች። በነገራችን ላይ እዚህ ላይ አሁን ካነሳሽው ጥያቄ አብሮ ስለሚሄድ formally የ formality ው ጉዳይ የ procedure ኡ ጉዳይም የለም ያልኩበት አንዱ ከምርጫ በፊት ፓርቲዎች ይህ አደርግልሃለሁ ብለው ቃል እየገቡ ይቀሰቅሳሉ፣ ፖሊሲያቸውን ያስተዋውቃሉ። ከዛ የተመረጠው በዲሞክራሲያዊ መንገድ ይመረጥና ያሸነፈው ቃል በገባሁት መሰረት deliver ለማድረግ ፕላን አውጥቻለሁ ይላል። ፖሊሲውን አስተዋውቆ ሲያበቃ ከዛ ፕላን ያቀርባል። ምክንያቱ አሸንፏላ፣ ወደ ስራ ሊገባ ነው። ፖሊሲውን የሚያስፈጽምበት ፕላን ይዞ ይቀርባል። በቀጣይ 5 ዓመት በቀጣይ ይህን ያክል ዓመት አብይ እንኳን 10 ዓመት ብሎ ነው የተነሳው። የአምስቱ ዓመት ራሱ ሳያውቀው ማለት ነው። አሁን ባለው fake ምርጫ እንኳን ራሱ 5 ዓመቱ ሳይታወቅ ማለት ነው። 10 ዓመት ብሎ ያዘጋጀው ከዓመት በፊት ነው። ስለዚህ 10 ዓመት እገዛችኋለሁ ነው። እንደነገርኩሽ አንዳንዶቹንም ሁለት term ማ ስጡኝ ብሏል። የተወሰኑት በነገራችን ላይ የተስማሙም ነበሩ። ይገባዋል እኮ አብይ እስከ ማለት፣ በቃ ማለት ይሄ እኛ የምንፈልገው ለመድረስ እንደ ህዝብ እንደ እንትን ካመቻቸው ሁኔታዎች ሁለት term ብንሰጠው ምን ይጎዳናል የሚል እና አብይ በዛ ተመስርቶ ነው የ10 ዓመት ትልም እንትን አወጣው ብሎ የሚናገረው። ከምርጫ በኋላ ግን አብይ አሁን ምንም ነገር እንትን የለውም። Usually መሪዎች ፖሊሲያቸውን አስተዋውቀው በፖለቲካ ፓርቲያቸው በኩል ምርጫ ከተወዳደሩና ካሸነፉ በኋላ፣ in fact በ parliamentarian system እንደነገርኩሽ የመሪ የምናምን ጉዳይ አይደለም፣ የ individual አይደለም፣ ፓርቲው ነው። ፓርቲው በቀጣይ 5 ዓመታት ለመረጣችሁኝ ይሄ ነገር በመፈጸም አስደስታችኋለሁ፣ ቃሌን አከብራለሁ፣ ለምርጫ ቅስቀሳ የተጠቀምኩበት። አብይ ለምርጫ ቅስቀሳ የተጠቀመበት genocide ና ረሃብና ጦርነት ነው። አብይን ሆ ብለው ከደገፉም የደገፉት በቅራኔ እንጂ አብይን ወደውት አይደለም። አሁን ኦሮሚያ ላይ አብይ የሚፈጽመው ቅጣት የሆነ ቦታ ላይ የአብይ ድጋፍ ምንጭ እንዲሆን ተደርጎ ነው የሚሰላው። ትግራይ ላይ የሚፈጽመው ግፍ መሀል አዲስ አበባ ላይ እነዚህ ብሔርተኞችን እንኳን አጠፋህልን እንጂ ከጎንህ ነን ልጃችን፣ አይዞህ በርታልን። ስለዚህ አብይ መንገድ ሰርቶ፣ ድልድይ ሰርቶ፣ ግድብ ገንብቶ፣ አየር መንገድ አጠናክሮ፣ ባቡር መስመሮች ዘርግቶ፣ የሀገሪቷን ዲፕሎማሲ አሳድጎ አይደለም or ላሳድግ ነኝ ብሎ ፖሊሲዎች አውጥቶ ከዛ ፕላን ይዞ ምናምን አይደለም። ቅራኔዎችን ነው የሚጠቀመው። ስለዚህ በእነዚህ ቅራኔዎች ላይ ተመስርቶ የሚያካሂደው እንትን አሁን አብይ ራሱ በቀጣይ 5 ዓመታት ሊሰራው ያቀደው ነገር የለም። ምንም ነገር የለውም። ካለን እንደነገርኩሽ ጦርነቱ ይቀጥላል፣ አቧራው እናራግፋለን ምናምን ብሎ ፎክሯል። ኢትዮጵያ እናስቀጥላለን፣ አንቺም እንደገለጽሽው ሚሊዮኖች ያልቃሉ፣ ኢትዮጵያ ግን ትቀጥላለች። ይሄ የአንድ መንግስት አሸንፎ የመጣ ፕላን እመራለሁ የሚል አካል ፕላን ሊሆን አይችልም። በቀጣይ እርስ በራሳችሁ የምትናቆሩበትና ቅራኔው በተጠናከረ መልኩ ይቀጥላል ብሎ ነው የመጣው አብይ። ስለዚህ ያቺ 10 ዓመት የምትለዋ ነገር እንደተጠበቀች ሆኖ by any by hook or crook 10 ዓመት እኔ እመራችኋለሁ ነው። በዚህ ሂደት አንድ ብሔር መቅለጥ ያለበት ብሔር ካለ ይቀልጣል። በረሃብ መቀጣት ያለባቸው ህዝቦች ካሉ ይቀጣሉ። ማንነታቸው መጥፋት ያለበት ህዝቦች ካሉ ይጠፋሉ። 1000 ዓመት ተቀጥቅጦ እንዳይነሳ ተደርጎ መገረፍ ያለበት ህዝብ ካለ ልክ እንዳለው ለ1000 ዓመት እንዳይነሳ አድርጌ ኦሮሞን ሰብረዋለሁ እንዳለው ይሰበራል። በአንድ ሳህን ይበሉ አብረውት ይበሉ የነበሩ ጓደኞቹ መወገድ ከነበራቸው ያስወግዳቸዋል። ወደ ስልጣን ለመምጣት ሽኮኮ ብለው ተሸክመው ያመጡት የኦሮሞ ወጣቶች ደማቸው በየመንገዱ ይፈሳል፣ እየታፈሱ ይታሰራሉ። ማጎሪያ አሁን የኦሮሞ ወጣት in fact እንትኑን ቀይሯል። ወቦን join እያደረገ በየቦታው እየተፋለመው ነው ያለው። አብይም እንትኑን ሲቀይር የኦሮሞ ወጣትም አካሄዱን ቀይሯል። አሁን በየእንትኑ እንደ በፊቱ የለም። ስለዚህ አብይ የዚህ አይነት አካሄድ ነው የሄደው። ከዛም ዘለል ሲል ደግሞ እንደ አገር አገሪቷ መቅለጥ ካለባት ቀልጣ ስልጣን ላይ ቀጥላለሁ ነው እና እቅድ የለው የ5 ዓመት። አብይ አንድ ቀንም ፎቶ ተነስቶ the next day ተገልብጦ ካደረ ምንም በቃ በዛ ደረጃ ነው risk የሚወስደው እንጂ የ5 ዓመት ምናምን even 10 ዓመት ብሎ የተነሳበት እንኳ ራሱ እቅድም የለውም፣ የልማትም ራዕይም ምንም ምንም የለውም።
Okay፣ እስቲ ብዙ ጊዜ የአብይን ድክመትና ያለበትን ሁኔታ ነው የምናነሳው። አገር በአንድ ግለሰብ አይደለም የምትመራው፣ በዙሪያው ብዙ institution ኦች አሉት። እንዳልከው አንድ ሰው ራዕይ ከሌለው፣ ዛሬ ወጥቼ ነገ እመለሳለሁ ወይም ደግሞ እንዲህ አድርጌ እመለሳለሁ ብሎ የሚል ከሌለው ዝም ብሎ ሜዳ ላይ ውሎ ነው የሚቀረው። እና okay፣ አሁን ስልጣንን ተጎናጽፎ ስልጣን ላይ የመቆየት ራዕይ ነው ያለው ጠቅላይ ሚኒስትር አብይ። ግን አገሪቷን የማስቀጠል፣ ህዝቡን የማረጋጋት፣ መሰረታዊ የሆኑ ችግሮችን የመፍታት፣ የፖለቲካ መድረኩን የማስፋፋት፣ economic status ኡን የማስፋፋት፣ የሰው ልጅ መሰረታዊ ፍላጎቱን የማሟላት እንደ መንግስት ግዴታ አለበት without any precondition። እነዚህ ነገሮች አይታዩም። ጦርነት፣ የትግራይ ክልል ጦርነት እየገፋ ሲመጣ፣ ኃይሉ እየተደራጀ ሲመጣ፣ በሰው ሰራሽ በረሃብ መንግስት ዓለም አቀፍ የእርዳታ ድርጅቶች የሚልኩትን ነገሮች በማቀብ ህዝቡ እንዲደደ የተደረገበት ሁኔታ ነው ያለው። ወደ ኦሮሚያ ክልልም ደግሞ ስንመጣ ትላንት ወደ ስልጣን ያመጣው ቄሮ ዛሬ ወደ 50,000 ቄሮ እስር ቤት ውስጥ ነው ያለው። እንውሰድ፣ የፖለቲካ መሪዎችም የፖለቲካ ህዝቦች የሚፈልጋቸው ለነጻነት ለህዝብ የሚታገሉ የምንም አይነት ችግር ያልነበረባቸው እንደ ማንኛውም ሰው የትም ሀገር መኖር የሚችሉ ሰዎች ህዝቤ ጋር እቸገራለሁ፣ ከህዝቤ ጋር እኖራለሁ፣ ህዝቡ እኔ ነው ያለኝ፣ ለህዝቤ እታገላለሁ ብሎ ያሰበውንም እስር ቤት ነው የከተተው። ከዛም አልፎ የሰው ልጅ ወጥቶ እንኳን ሕክምናውን እንኳን የማግኘት እድሉ በመጠበበበት ጊዜ፣ የኑሮ ውድነት inflation ኑ high በሆነበት ጊዜ ዛሬ መንግስት አዲሲቷን ኢትዮጵያ መሰረታታለሁ ብሎ የሚዘፍነው ዘፈን አለ። ለዚህ ሁሉ እሱም ብቻ figure ማድረጉ ብዙ ጊዜ ነው የሚታየው። ግን በዙሪያው ያሉት ባለሙያዎች እሳ አገር እየወደቀች ነው። ለምሳሌ በፖለቲካ ትግል ውስጥ ብዙ ጊዜ ዋጋ የከፈሉ ሰዎች አገር እንደ ሀገር መቀጠል አለባት ብለው የሚያስቡ ሰዎች ናቸው በዙሪያው ያሉት። ይነሱም ይብዙ የአንድን ብሔረሰብ ማዕከል ያድርጉ ወይም ደግሞ የአህዱን ስርዓትን ለማምጣትም ይሞክሩ። ግን ህዝብ እንደ ህዝብ መቀጠል ካለበት ይሄ መንገድ እንዲህ መሆን አለበት ብሎ advise የማድረግ፣ counsel የማድረግ፣ እቅድ የማውጣት፣ የመተጋገዝ፣ የዓለም መንግስታት እኮ እንዲህ አይነት ችግር እየገባን ያለ ነው። ዲፕሎማሲውን already ያጣን፣ advocacy ው chain ኑ ተበጥሰዋል። የህዝብ ኑሮውን መሮታል። ወጥቶ እንኳን እንዳይጮህ በአፈሙዝ እየተገዛ ነው ያለው እና ይሄን እንኳን አይቶ ሉጋም የሚያበጅለት adviser ወይም ደግሞ counselor ወይም ደግሞ እሱን የሚመራው የለም ወይ ነው? ወይንስ ይሄ dictator የተባለው ራሱ ብቻ እኔ ነኝ ልክ ጭቃ ልክ ጠፍጥፈ እንደፈለክ እንደምሰራው እንደፈለክ በተነ እንደምትለው አይነት ነገር ነው ህዝቡን እያደረገ ያለው? ወይም ደግሞ በስሩ ያሉትን ባለሙያዎችን፣ ብዙ elite ኦች አሉ፣ አገር አልፈው ዓለምን ሊያድኑ የሚችሉ ብዙ elite ኦች አሉ በዙሪያው። እነሱ resource ለምን አልተጠቀመበትም? ምንድነው እሱ የዚህ ሰውዬ ትልቁ ultimate goal?
ሶስት ነጥቦችን እዚህ ላይ ላንሳ ድንቂቱ። ያ የማይሆንበት አንቺ እያልሽው ለምን ይሄ አይሆንም እያልሽ እየጠየቅሽ ነው ያለሽው እና ያ እንዳይሆን የተደረገበት ሶስት ነገሮች ልንገርሽ። እሱ ምንድን ነው? አንድ፣ አብይ በዙሪያው ያሉት ሰዎች እሱ ከሚፈጽማቸው ነገሮችና ከሱ ጋር ተያይዘው የሚመጡ ተጠያቂነቶች ጋር አነካክቷቸዋል። ስለዚህ እነሱ የሚያስቡት ወይ አብረን ሰምጣለን ወይ አብረን ዋኛለን ነው። Usually አብረን ሰምጣለን አብረን ዋኛለን የትብብር መንፈስ ለመፍጠር የምትጠቀሚው አባባል ነው። በጥሩ ሁኔታ ልጠቀምበት ካልሽ፣ በወንጀል ደግሞ ማን ማን ሆን ነውና እጁን የሚጠቋቆምም? እያንዳንድሽ እኮ እዚህ ያለሽው አብረን ነው ይሄንን ነገር ያደረግነው። ስለዚህ ገንፎውን አገንፍተን ጥሩ ከሆነ አብረን ነው የምንወደሰው፣ መጥፎም ከሆነ አብረን እዛው እንበላታለን አብረን አይነት ነገር ነው። ስለዚህ አንዱ ይሄ ነው የማነካካቱ። የማነካካቱ ደግሞ የስልጣን ብቻ አይደለም። ከስልጣን ውጭ ያሉትም ምናልባት ስርዓትና መንግስት በደከመበት በተበላሸበት አገር ሊያድኑ የሚችሉ ተቋማት አሉ። የአገር ሽማግሌ፣ የሃይማኖት አባት ምናምን፣ እነዚህ ሁሉ ተነካክተዋል። እና ይሄ አንዱ ነው። ሁለተኛው ቅራኔዎችን የመጠቀም ነው። አብይ የሚደግፍ ሰው እወደዋለሁ ደግፈዋለሁ ካለሽ ይሄ ተደርጎልኛል በዚህ ምክንያት እወደዋለሁ አይደለም የሚልሽ። እነ እገሌን እንዲህ አደረገልኝ፣ ልካቸውን አሳየልኝ፣ እገሌን አሰረልኝ፣ እገሌን አጠፋልኝ፣ እገሌን ገደለልኝ፣ አንበረከከልኝ፣ ቀጣልኝ ምናምን ምናምን ነው። ይሄ ደግሞ organic የሆነ የድጋፍ እንትን አይደለም። የጤነኛ ማህበረሰብ መገለጫም አይደለም። ቅራኔ ላይ የተመሰረተ። ይሄ አንድ ተረትና እንትን አለ አባባል መሰለኝ። እግዚአብሔር መጣና አገር አገር እየዞረ የሆነ ነገር እሰጥሃለሁ፣ ግን ያ የሰጠው ነገር ለጎረቤትህ እጥፍ ነው የምሰጠው እያለ ሲሄድ ደህና ቀና የሚያስበው ኧረ ስጠኝ ችግር የለውም እኔ ማግኘቴ ነው ዋናው ነገር፣ ለጎረቤቴም ብትሰጠው እጥፍ ጉዳይ አይደለም ብሎ ይቀበል ይቀበልና አንድ ሰውዬ ላይ ሲደርስ ግን 100 ፍየል ከሰጠኸኝ እኮ ጎረቤቴን 200 ፍየል ልትሰጠው ነው፣ ይሄም አይሆንም በ100 ፍየል ሊበልጠኝ አይደል እንዴ ምናምን አለ። አሰባሰበና ጎረቤቱ በክፉ ሁኔታ የሚቀጣበት መንገድ የሚበልጥበት ሳይሆን የሚቀጣበት መንገድ ፈለገና አንድ አይኔን አጥፋኝ አለው። ጎረቤቱን ሁለት አይኑን እንዲያጠፋለት ማለት ነው። እንደዚህ አይነት ማህበረሰብ በ successfully ተፈጥሯል በኢትዮጵያ ውስጥ። እና አብይ የተመረጠው ከተመረጠ የመረጠው ካለ or የደገፈው አሁንም እየደገፈው እያጨበጨበለት ያለ በአብይ ዘመን ገቢዬ ለምሳሌ የቀን ገቢው $5 ከነበረ $10 ሆኖ ስለሆነልኝ ነው አይልሽም። In fact ወደ ገቢ ከሄድን ከ$5 ወደ $2 ወርዶ ሊሆን ይችላል ያ ሰው። የኑሮ ውድነቱም ያቺ $5 ትገዛው የነበረ አሁን በ$10 የማይገዛበት ሁኔታ ላይ ደርሷል። ያ ሰው ግን የሚያየው እኔ ምን አጣው ሳይሆን ጎረቤቴ ምን ያክል ተቀጣልኝ ነው። አብይም በተደጋጋሚ በንግግሮቹ ካየሽ እንዲህ አደረኩላችሁ፣ እንዲህ ልኩን ያስገባሁላችሁ፣ እንትናን እንዲህ እንዲህ አማራ ክልል ሲሄድ ይሄ በአደባባይ የማይናገራቸውም አሉ በየስብሰባው ምናምን፣ ጃዋርን አሰርኩላችሁ፣ የሽመልስን ተውት ልክ አስገባዋለሁ ምናምን ነው የሚላቸው። Even በሽመልስ አብዲሳ level እንኳን ሽመልስ አብዲሳ ለኦሮሞ ህዝብ ጠቃሚ የሆነ ሰው አይደለም። ታሰረም አልታሰረም ልክ ገባም አልገባም የኦሮሞ ህዝብ ከላዩ ላይ እንዲነቀለት የሚፈልገው ተላላኪ መዥገር ነው። ነገር ግን አማራ ፖለቲከኞችን appease ለማድረግ ብአዴኖችን ሽመልስ ሰድቦናል ብለው ስለሚያስቡ አብይ የሽመልስ ጉዳይ ለኔ ተውት እና የሆነ time ላይ ደግሞ አስታውሳለሁ፣ አንቺም አይተሽዋል እርግጠኛ ነኝ። ሰልፍ ነበረ በአማራ ክልል አብይን በመቃወም ተገደልን ተጨፈጨፍን በሚል ማለት ነው። እና ባነሮች ተቀደዱ፣ የአብይ ምስል ስድብ መዓት ነው። ሌላ ቀርቶ ኦሮሞነት ይውደም እስከ ማለት ድረስ ሄዷል። ኦሮሞነት ይውደም ያሉበት አብይ የኦሮሞ ህዝብ ይደግፈዋል ይወደዋል ብለው አይደለም፣ የምንፈልገውን ያክል የኦሮሞን ህዝብ አልቀጣልንም በሚል ነው። በትክክል አልተገበረም። ስለዚህ ምን ብለው ይከሱታል? በኦሮሙማ አብይን ይከሱታል። አብይ ኦሮሙማን ለማጥፋት የተነሳ ሰው ነው። ትግራዋይነትም በዛ ልክ ለማጥፋት የተነሳ ነው። ግን እንደሚያጠፋ ራሱ or ለማጥፋት እንደተነሳ እያወቁ እንኳን በፈለግነው ፍጥነትና በፈለግነው መጠን አላጠፋልንም ነው የነሱ demand። ስለዚህ እንደዛ አድርገው ቀዳደው ሲጥሉት ስዕሉን ወጥቶ ምንድን ነው ያለው? ህገ መንግስቱ እኮ ህዝቦች ያለን አንድ ህዝብ እያለን አንድ ኢትዮጵያውያን እያለን ለመከፋፈል ምናምን ብሎ ካሁን በኋላ ህዝብ ነን አለ። I think በቦታው አገኘሁ ተሻገር ህዝቦች ብሏል የአማራ ክልል ፕሬዝዳንት የነበረው። እሱንም ለመንቆር ከአማራ በበለጠ እኔ አብይ እናንተ የምትፈልጉትን ነገር መናገር እችልበታለሁ የሚል ነው። ከዚህ እናንተን እመራለሁ ከሚለው መሪ አብይ ሌሎችን አዋርዶ ራሱ አብረውት የሚሰሩ ተወዳጅ መሆን ይፈልጋል። ስለዚህ መሰረቱ ቅራኔ ነው። ሁሌ በእምነትም በምንም ስም ቤተመንግስት አካባቢ የተኮለኮሉት ሰዎች የሚናገሩትም ያ ነው። መቀበር አለባቸው፣ ታሪካቸው ከጭንቅላት ራሱ ሳይቀር መፋቅ አለባቸው ምናምን የሚሉ ሰዎች ናቸው። ቤተመንግስቱን አካባቢ ማስራብ ትክክል ነው ብሎ የሚያምን አንድ የፕሮቴስታንት ሰው አለ፣ አብይን የሚያማክረው ዘግቶ ማስራብ ትክክለኛ እርምጃ ነው ብሎ የሚያምን። ስለዚህ ማንኛውም እርዳታ መግባት የለበትም፣ መዘጋት አለበት አንድ ህዝብ ብሎ የሚያምን ሰው ነው የሚያማክረው። ስለዚህ አሁን እነዚህን ሰዎች እየደገፈ ያለው እኔ ምን ተጠቀምኩ፣ ምን አመጡልኝ፣ ምን አጎደሉልኝ፣ ምን ያክል ትምህርት ቤት ተከፈተልኝ፣ ምን ያክል ክሊኒክ፣ ምን ያክል ዩኒቨርሲቲ ምናምን በሚል አይደለም። መንገድ ተሰራልኝ አልተሰራልኝም አይደለም ጥያቄው። ምን ያክል እኔ የምጠላውን ማህበረሰብ ወይም ደግሞ ከዛ የወጡ ሰዎች ቀጣልኝ ነው። ሰው በቅራኔ ላይ የተመሰረተ ነው። ሶስተኛው የኢትዮጵያ ፖለቲካ successfully በአብይ ዘመን local ሆኗል። ይሄ በቃ በዘለማዳዊ የምትዩ ወይም ደግሞ ይሄ backward የምትዩ አለ አይደል? Successfully አብይ እንደዛ አድርጎታል። ለምሳሌ ትናንት እንኳ ይሄ የፓርላማ ንግግሩ ላምጣልሽ፣ በአደጉ ሀገሮች ትምህርት ሚኒስቴር የለም ብሏቸዋል። ይህንን አምነው የሚያጨበጭቡ ኢትዮጵያውያን አሉ። በቃ አብይ ዝም ብሎ በዓለም አቀፍ አስተሳሰብ ወይም በዓለም አቀፍ ትምህርት በዓለም አቀፍ እውቀት አሁን ከኢትዮጵያ ወጥተው የዓለም ትልልቅ ተቋማት ውስጥ ገብተው ተምረው በዓለም ትልልቅ ተቋማት መስራት የሚችሉ ሰዎች አብይ successfully ወይ አስሯቸዋል ወይ እንዲሰደዱ አድርጓቸዋል። አሁን አብይ ዘግቶ የመንደር ብቻ የሚሰማበት ሁኔታ ፈጥሯል። አሁን ሌላ መመዘኛ የለውም ሰው። አሁን አንዳንድ ጊዜ እኮ በሀገርሽ የሚደረግ ነገር የሚያስቆጭሽና የሚያበሳጭሽ ምን አለ እንደነሱ ሌላ ሀገር ሄጄ እንኳን ዜግነት ተሰጥቶ ይሄ መብት አለኝ የምትይው ነገር አለ አይደል? እንደዛ successfully እንዳይኖር ተደርጓል። ወይም ደግሞ የዛ አይነት experience ያላቸው በዛ ቅራኔ የተጠመቁ ስለሆኑ በሌላ ሀገር ያለው ጥሩ ተሞክሮ ሊሆን የሚችል ሊጠቀስ የሚችል ነገር እንዳይኖር አድርገዋል። በቅራኔ የተነሳ ማለት ነው። ለምሳሌ genocide አይደለም ልትደግፊው ይቅርና ባለመታገልሽ እንኳን ራሱ ሊጸጽትሽ የሚችል ተግባር ነው። ማለት ባለመቃወምሽ፣ ያንን ባለመታገልሽ፣ እንዲቆም አስተዋጽኦ ባለማድረግሽ በ genocide የሚኩራራ ህብረተሰብ ተፈጥሯል ኢትዮጵያ ውስጥ። ይጥፉ፣ አጥፏቸው፣ ይርገፉ፣ ጨርሷቸው የሚል ማለት ነው። ይሄ የሆነ island ተፈጥሯል። ወንዝ የማይሻገር፣ border የማይሻገር፣ በኢትዮጵያዊነት መንፈስ ምናምን የሚባል፣ ሌላ ሀገር ስትወስጂው ግን ገበያ የሌለው አዋቂ ምናምን የምትዩ ደግሞ ብዙ ጊዜ ካየሽው በዓለም አቀፍ መድረኮች ራሱ penetrate አድርጎ ሰብሮ ሄዶ ጭንቅላቱ መሸጥ የሚችል፣ ተወዳድሮ ማሸነፍ የሚችል፣ በየትኛውም ዓለም ሄዶ ጥናትና ምርምር ማድረግ የሚችል የዛ አይነት አመራር አስተሳሰብ ኢትዮጵያ ውስጥ የለም። አሁን የዛ አይነት አስተሳሰብ ያላቸው ከኢትዮጵያ ውጭ ካሉ በኢትዮጵያ አይፈለጉም እነዚህ ሰዎች። እንዴ አረ በህግ አምላክ የሚሉ ማለት ነው። አረ ይሄ ነገር ጥሩ አይደለም የሚሉ ማለት ነው። አንድ ተመራማሪ ወይም ጎበዝ የሆነ ሰው የሆነ ነገር ይጻፍ፣ አሁን ያለው የኢትዮጵያ ነገር ልክ አይደለም ብሎ ያለ የሌለ የመንደር ኩታራ በመሰብሰብ በሚዲያም በቴሌቪዥንም ይዘምቱበታል። እሱ እኮ ከዛ ካነሳው ነጥብ ጋር የማይገናኝ የስም ማጥፋት ዘመቻ ይፈጸምበታል። አብይ ለዛ ከፍተኛ እንትን መድቦ እንትን ነው። ስለዚህ በራዕይ ደረጃ ከኢትዮጵያ ወጥቼ ስምና ዝና ይኖረኛል፣ የሚሸጥ እውቀት ይኖረኛል ለዓለም አቀፍ እንትን የሚል እንትን የለም አሁን ኢትዮጵያ ውስጥ። ብዙ ጊዜ አንዳንድ ጊዜ አንዳንድ መሪዎች ወይም ደግሞ አዋቂዎች በሀገራቸው የሚፈጸም ነገር የሚቃወሙበት አንዱ ምክንያት ዓለምስ ምን ይለኛል፣ እንደዚህ አይነት ተግባር ውስጥ እጄ ካስገባው እኮ ነገ ጠዋት በየትኛውም የዓለም ክፍል ይቅርና እውቀቴን ሸጬ ተቀጥሬ or መሪ ሆኜ ልታይ እንደ ዝም ብሎ እንደ ግለሰብ እንኳን ለመኖር አሳፋሪ ተግባር ውስጥ ገብቻለሁ። እንደዛ አይነት ሁኔታ ሲፈጠር ነው በተለያዩ ሀገሮች የለውጥ ሁኔታ የሚመጣው። ነገራችን ላይ የሚፈጸመው ነገር ልክ አይደለም ብለው የሚያምኑ ከዓለም መመዘኛ አንጻር፣ ከዓለም ማህበረሰብ መመዘኛ አንጻር ወይም ደግሞ ከሰብአዊነት አንጻር ተቀባይነት የሌለው ብሎ የሚያስቡት። ለዚህ ይመስለኛል ብዙ ጊዜ ኢትዮጵያ ውስጥ ቢታሰሩም ቢገደሉም ቢጠፉም ጥሩ ነገር ሊያመጡ የሚችሉ ወደ ሀገሪቱ እና ያለውን ስርዓት አስተሳሰብ challenge ሊያደርጉ የሚችሉ ሰዎች silence እንዲደረጉ የተደረጉት። ስለዚህ በእነዚህ ሶስቱ እንትኖች ኢትዮጵያ ውስጥ ይሄ አንቺ የምትጠይቂውና ቢኖር የምንመኘው ሁላችን እንዳይሆን ተደርጓል። ይሄን ነው ማለት ነው።
ያ ከዚህ በኋላ እንግዲህ ይቺ ሀገር ትልቅ ስራ ይጠበቅባታል። ያኔ ትላንትናዋን minimum የትላንትናውን አብሮ የመኖርን ባህሉን ለመመለስ I think ብዙ ይጠበቅብናል ብዬ ነው የማስበው። ምክንያቱም አማራና ትግራይ ላይገናኙ ትልቅ ጠባሳ ጥሎ አልፏል። አማራና ኦሮሞ ትልቅ ጠባሳ ጥሎ አልፏል። ሌሎችም ብሔር ብሔረሰቦችም ይሄ ነገር ትልቅ ጠባሳ ጥሎ አልፈዋል። ምናልባት ሌላ reconciliation ተፈጥሮ አይደለም ዝም ብሎ የስም አዲሲቷን ኢትዮጵያ ኢትዮጵያ የምትባለውን የትላንትናን ኢትዮጵያ ቀርጾ ለማስቀመጥ ከዚህ በኋላ ህዝቡም እንደ መንግስትም ብዙ ነገር ይጠበቅባቸዋል ብዬ ነው የማስበው። እስቲ ከዚህ ጋር አያይዘን ሁለት ነገር ላንሳና በዚህ ላይ እንዘጋዋለን። ለምሳሌ በቀደም ዕለት ኢሬቻ ቀን ትልልቅ ተቃውሞዎች ናቸው የቀረቡት። ቄሮ ግማሹ እስር ቤት ነው ያለው፣ ግማሹ ተሰዷል፣ ግማሹ ወደ ጦርነት ገብቷል። የቀሩት ደግሞ እንዲናረግላቸው 10,000 ብር እየሰጧቸው ወደ ጦርነት እንዲገቡ ነው የተደረገው። ያ ሁሉ ቄሮ ኦሮሚያ ላይ ያለው ብቻ አይደለም፣ በሌሎች ክልልም ያሉት ወጣቶች እንዳልሆነ ሆነዋል። በተለይ ያመጣው ያ ጦርነት ብዙ ወጣቶችን ያጣንበት እና የተማረኩትንም በተለያየ ሚዲያ እያየን የነበረው እሱም በኋላ እንመጣበታለን። እንደው እስቲ ያ ተቃውሞ በፊት ቄሮ የለም አከርካሪውን ሰብረናል፣ ከዚህ በኋላ ያ ነገር የለም የኦሮሞ ማንነት እየተባለ በተለያየ መድረክ ይነሳ ነበረ። ግን በከፋ መልኩ የደብረ ዘይቱንም የኢሬቻውንም መንገድ ቢዘጋም ፊንፊኔ ላይ በተፈቀደ መልኩ ህዝቡ ወጥቶ ተቃውሞውን አሰምቷል። የለም እየተባለ እየተነገረ እንደው ምናልባት ዛሬ በተለይ ቄሮች በዛን ቀን ድምጻቸውን ሲያሰሙ የነበሩት ቄሮዎች እየታደኑ ነው ያሉት ወደ እስር ቤት እንዲገቡ፣ ያ ነገር እንደቀጠለ ነው ያለው ባለኝ መረጃ። ያ ተቃውሞ ግን ይዞ የሚመጣው ነገር ምናልባት አሁን ላለው መንግስት ትኩረት የሚሰጥ ይመስልሃል?
Especially ኦሮሚያ አካባቢ ተቃውሞስ ምንን አስመልክቶ ነበር የተነሳው?
ጥሩ ነጥብ ነው ያነሳሽው። የኦሮሞ ወጣቶች ተቃውሞ ማሰማታቸው በኢሬቻ በዓል የዓለም አቀፍ ሚዲያ ትኩረት ስቧል። እንዲያውም አጃንስ ፍራንስ ፕሬስ ላይ የወጣው አንድ የጽሁፍ ምን ይላል? "Back to square zero" ነው የሚለው። ማለት የኦሮሞ ወጣቶች ብዙ መስዋዕትነት ከፍለው፣ አንዱ መስዋዕትነት የተከፈለበት ወቅትም የኢሬቻ በዓል ነበር፣ እናስታውሳለን፣ በ2016። እና ያንኑ ሁሉ አድርገው ያመጡት ስርዓት ተመልሰው አሁን እየተቃወሙት ነው ያሉት የሚል እንድምታ ያለው ነው። በነገራችን ላይ በዚህ አጋጣሚ ማመስገን የምፈልገው በወቅቱ ካነሷቸው አንዱ ነጥብ የትግራይን ህዝብ መግደል ይቁም የሚል መልእክት አስተላልፈዋል በእንግሊዝኛ። አሜሪካ የጀመርሽው ጫና ቀጥይበት፣ የትግራይ ህዝብ ግድያ ይቁም፣ ኦሮሚያ ላይም ግድያ እየተፈጸመ ነው፣ ትኩረት ይሰጠው የሚል መልእክት አስተላልፈዋል በእንግሊዝኛ። So እጅግ ደስ የሚል ነው። In fact የኦሮሞ ህዝብ solidarity ለትግራይ ህዝብ አሁን የመጣ አይደለም። ስርዓት ስርዓት ነው፣ ህዝብ ግን ህዝብ ነው። ከህዝብ ጋር ምንም አይነት ጸብ ሊኖር አይችልም፣ አይገባምም የሚል ጽኑ የሆነ consistent የሆነ፣ በነገራችን ላይ ይህ አሁን ብቻ ሳይሆን ቀደም ብሎ ትግል በሚያካሂዱበት ወቅትም በተለይ እኔ በቅርብ አብረው የመስራት እድል ስለነበረኝ ወጣቶቹ በዚህ ረገድ ዲሲፕሊን የሆነ ነገር አሳይተዋል። ስለዚህ አሁንም የዚህ አይነት የ solidarity message አስተላልፈዋል። ላለፉት 3 ዓመታት የአብይ ስልጣን ዘመንም በትግራይ ላይ ይደረግ የነበረው ተግባር የኦሮሞ ህዝብ፣ የኦሮሞ ወጣት፣ የኦሮሞ ምሁራኖች፣ የሚዲያ ተቋማት በግንባር ቀደምትነት ተቃውሞታል፣ ተጋፍጠውታል። በዲፕሎማሲ ረገድ የሚሰሩ በተለይ ምሁራኖቹ ደግሞ የትግራይ ህዝብ ላይ እየተፈጸመ ያለው ተግባር አውግዘዋል፣ ተቃውመዋል። የትግራይ genocide ን እስካሁን ድረስ እየታገለ ከትግራይ በተጨማሪ፣ ከትግራይ ህዝብ ራሱ በተጨማሪ በግንባር ቀደምትነት እየታገለ ያለው የኦሮሞ ህዝብ ነው። ይህ ምንም ይሄ ለዘመናት በታሪክ ተሳስሮ የሚቀጥል እና ማንም መጥቶ ሊፍቀው የማይችል እውነት ነው። ይሄ አሁን የኦሮሞ ወጣቶች ወደዚህ አይነት እንትን መግባታቸው ከትግራይ በኩልም ለዚህ ትግል የተሰጠው ትርጉም ትልቅ ነው። TDF ም እንደ TDF የሰጠው እኔ ስለማቅ ማለት ነው። ከ TDF አመራሮችም እጅግ ትልቅ ክብር የሰማቸው፣ በሚዲያም ይሄ ነገር እንዲስተጋባ በትግራይ በኩል የተቻለ ሁሉ ጥረት ተደርጓል። የዓለም አቀፍ ትኩረት ግን ስቧል። ምክንያቱም መሰለሽ አሁን ቅድም እንዳልሽው በህዝቦች መካከል ያለው እንትን እንዲበጠስ ተደርጓል። ክፉኛ እንዲቋሰሉ ተደርገዋል ህዝቦች። እንደዚህ አይነት አጋጣሚዎችና የ solidarity message ኦች ደግሞ ያንን ተስፋ እንድታደርግ ያደርጉሻል። ለካ አለ ህዝቡ፣ ለካ አሁንም ትግሉ አለ። አብይ ቀብሬዋለሁ፣ እንዳይነሳ አድርጌ እንትን ብየዋለሁ ባለበት፣ ለበዓለ ንግስናው እየተዘጋጀ ባለበት ነው ይሄ ነገር የወጣው። ደግሞ በዓለም አቀፍ ማህበረሰብ ደግሞ የኦሮሞ ህዝብ ትልቅ ግምት ነው የሚሰጠው። በኢትዮጵያ ፖለቲካ የኦሮሞ ህዝብ ከተቃወመው ስርዓቱና መሪውን ታዲያ ከማን ጋር እየሰራ ነው ነው የሚመጣው። በተለይ ያደጉ ሀገሮችና ዓለም አቀፍ ማህበረሰብ ደግሞ ይህንን እንደ ትልቅ እንትን ነው የሚጠብቀው። ከኦሮሞ ወጣቶች ተቃውሞ ገጠመው ማለት ኢትዮጵያ ውስጥ ያለው ስርዓት፣ ያ ስርዓት ታዲያ ከማን ጋር ነው የሚሰራው? ከዚህ ስርዓት ጋር እንዴት ብለን ነው የምንሰራው ነው። ህዝቡ ያልተቀበለው ስርዓት ጋር መስራት በጣም አስቸጋሪ ነው። እና ይሄ ወደኋላ መለስ ብሎም የዓለም አቀፉ ማህበረሰብ ሚዲያዎቹም እንዲያስታውሱ አድርጓቸዋል። የነበረው ስርዓት ለመለወጥ መስዋዕት የከፈለ ህዝብና ወጣት አሁን ተመልሶ ያ ለውጥ አመጣልሃለሁ ያለው ስርዓት ከተቃወመው ችግሩ ያለው ህዝቡ ላይ አይደለም፣ ስርዓቱ ላይ ነው ያለው ችግሩ። ስለዚህ ያ ያየንበት ነበርና ትኩረት ስቧል። በህዝቦች መካከል ትብብር በር ከፍቷል። ከሁሉም በላይ ደግሞ አብይን አስደንግጦታል በከፍተኛ ሁኔታ ማለት ነው። እሱ ለአንዴና ለመጨረሻ የኦሮሞ ወጣት አደባባይ ላይ ወጥቶ አይቃወመኝም፣ በተለይ ነፍጠኛ የሚል ቃል እንዳይናገር አድርጌዋለሁ በሚል በሌላኛው የነፍጠኛ አህዳዊ ኃይል ስብስብ የተሰባሰቡትን አካላት ለማማለል ይሞክር ነበር። እነዚህን አጥፍቼላችኋለሁ፣ ስለዚህ ደግፉኝ የሚል። አሁን ይሄ ተመልሶ መምጣቱ በጣም አስደንግጧቸዋል። እና ይሄ በቀጣይ ተጠናክሮ እንደሚቀጥል ደግሞ ምንም ጥያቄ የለውም። ምክንያቱ ስርዓቱ ለእንደዚህ አይነት ድምጾች የሚሰጠው ምላሽ እስርና ግድያ ነው። ስለዚህ ይሄ ደግሞ የበለጠ ትግሉን እንዲጠናከር እንዲፋፋም ያደርገዋል። የስርዓቱ አከርካሪ ለመስበርም ትልቅ እንትን ይኖረዋል። በወታደራዊ ፍልሚያ እየተፋለሙ ላሉት አካላት ደግሞ ትልቅ ተስፋ የሰጠ ነበር እና እጅግ በጣም የሚያኮራ ተግባር ነው የተፈጸመው። በሁሉም እየዘጉ እንዳይገኙ የለም ለአንዴና ለመጨረሻ አጥፍተናቸዋል ብለው እንትን ሲሉ ወጥተው ወጣቶቹ በድፍረት አስቢው ዋጋው ምን ያክል ከባድ እንደሆነ በአብይ ስር ስርዓቱን ወጥቶ በዛ ደረጃ ማጋለጥ ዋጋው በጣም ውድ ነው። በጣም ውድ ነው። ህይወት ይጠይቃል። እስራት ምናምን ተይው፣ እሱ የቆየ ነው፣ የተለመደ ነው። ህይወት ይጠይቃል። እንደገና የአገዳደሉም ራሱ ኢህአዴግ ሲገድልና አብይ ሲገድል በጣም አይገናኝም ማለት ይቻላል። ግድያ ግድያ ነው፣ ሞት ሞት ነው። ግን ይሄ በአሰቃቂ ሁኔታ ግፍ በተሞላበት ሰው ገድሎ ወደ ለአራዊት የመስጠት ተግባር፣ ወስዶ የመወርወር የመጣል እንደዚህ አይነት ተግባራቶች የሚፈጽም ስርዓት ነው እና ይህንን ስርዓት በቃ አንፈልግም፣ መሪዎቻችን ይፈቱ፣ ዲሞክራሲ እንፈልጋለን፣ ነፃነት እንፈልጋለን የሚል መልእክቶች ያስተጋቡበት ሁኔታ ነበር ያየሁት። እጅግ ደስ የሚል ነበር። በእርግጠኝነት ተጠናክሮ ይቀጥላል እንጂ ወደኋላ የሚመለስ አይደለም ብዬ ነው የማምነው። የሀገሪቱ ሁኔታ ደግሞ ከጊዜ ወደ ጊዜ እየከፋ ነው እየሄደ ያለው። የአብይ ጨፍላቂነትና የዘር ማጥፋት ተግባርም እየባሰበት ነው እየሄደ ያለው። ይህንኑ ነው ማለት የምችለው። ሌላው ግን እዚህ ላይ ልብ ማለት መባል ያለበት ቅራኔዎቹ አብይ ለመጠቀም በተንቀሳቀሰበት ወቅት እንደነገርኩሽ ህብረተሰቡ ተባብሮ ይሄ ነገር እኮ እንደ አገሪቷ እኮ እንትን እያለች ነው፣ የጋራ ሀገር እኮ አይኖረንም የሚል አስተሳሰብ አለመምጣቱ አሳዛኝ መሆኑ መግለጽ እንደተጠበቀ ሆኖ የቅድሙ ማለት ነው። በተጨማሪ እንደዚህ አይነት እንቅስቃሴዎች ደግሞ ተስፋ ይሰጡሻል። ሙሉ ለሙሉ ተስፋ እንዳትቆርጪ፣ በስርዓቱ ላይ ለማመፅ የተዘጋጀ ለዛም ዋጋ ለመክፈል ውሳኔ የወሰነ ህብረተሰብ መኖሩን ማየት ትችያለሽ። ወደ ትግራይ ስትሄጂ ደግሞ TDF እየተቀላቀለ ያለው ወጣት በጣም እጅግ ከፍተኛ ነው። Almost በትግራይ አሁን እድሜ ገና አልደረሰም ተመለስ ተብሎ የሚነገረው ወጣት የከፋ በቃ በህይወቱ የከፋ ውሳኔ የተወሰነበት አድርጎ ነው የሚወስደው። ለምን እኔ በቃ እችላለሁ መሄድ መቀላቀል ፈልጋለሁ የሚል ወጣት ነው ያለው። ስለዚህ እንደዚህ አይነት ነገሮች ደግሞ ስታይ ለካ ይሄ አድርባዩና አጎብዳጁ ምኑ አጨብጫቢውና አሸብሻቢው እንዳለ ሆኖ ለመብቱና ለነፃነቱ ደግሞ ዋጋ ለመክፈል ወደኋላ የማይል sorry ወደኋላ የማይል ብዙ ወጣት በተለይ ወጣቱ እንዳለ መረዳት ይቻላል። ይህንን ነው ማለት የምችለው።
አመሰግናለሁ። እስቲ እንደው ከዚህ ደግሞ ወጣ ብለን እንየው። በተለይ በዚህ በነበረው ባለፉት almost አሁን ወደ አመት እየሆነ ነው ያለው የኢትዮጵያ መንግስት ከትግራይ ህዝብ ጋር የሚያደርግ ያለው ጦርነት በቅርብ ጊዜ ብዙም update የለም። ብዙ ሰዎች የሚያነሱት ነገር አለ እና በዛ ጦርነት የተማረኩ በጣም ቁጥራቸው እጅግ ብዙ የሆነ የኢትዮጵያ ወጣቶች በ TDF የተማረኩ ወጣቶች እንዳሉ ነው የሚታወቀው። ጦርነቱም on and off የሆነበት ሁኔታ ነው የነበረው። እንደው ምናልባት የነዛ የተማረኩት ከመከላከያ ሰራዊት የተማረኩት ወጣቶች እድል ፈንታ ምንድን ነው? እስቲ ወደዛ አካባቢ ያለውን ነገር ትንሽ አስዳስሰን፣ ይሄ መጨረሻ ነው የሚሆነው።
ጥሩ ጥያቄ ነው ድንቂቱ። በበለጠ በዛ በተለይ በ TDF አመራር አካባቢ ያሉት ሰዎች ይህንን ነገር address ያደርጉታል የሚል እምነት አለኝ። በዋናነት እነዚህ ወጣቶች በቀጥታ ወንጀል ድርጊት ላይ የተሳተፉት of course የህግ ጉዳይ ነው፣ እሱ ምንም እንትን የለውም። የህግ ሂደቱ ስርዓቱ ተከትሎ ይሄዳል የሚል እምነት ነው ያለኝ እኔ። ምክንያቱ ከፍተኛ የሆነ በደልና ወንጀል የፈጸሙ አሉ። በተለይ በአመራር የነበሩት በአመራር እየሰጡ ሰው እንዲገደል፣ ወደ ገደል እንዲወረወር፣ ሴቶች በመድፈር የተሳተፉ፣ ንብረት በመዝረፍ በማቃጠል የተሳተፉ፣ ይህ ሁሉ ደግሞ ከኤርትራ ወታደሮች ጋር በመሆን ጭምር ነው። አሁን አንድ ኮሎኔል ነበረ ከመማረኩ በፊት ሲናገረው የነበረ በቃ እነሱ ማለት ቤት አላቸው፣ ንብረት አላቸው፣ እኔ ልብሴን እንኳ አልቀየርኩም፣ ለልጆቼ ልብስ ለመግዛት እንኳ እንትን የለኝም ኮሎኔል ተብዬ፣ እነሱ ግን በአይነት በአይነት ልብስ ለልጆቻቸው እየገዙ ምናምን ብሎ በጣም ጥላቻ የተሞላበት ፕሮፓጋንዳ ይናገር የነበረ ኮሎኔል ተማርኳል። ኮሎኔል ደሳለኝ ሳህሌ የሚባለው ማለት ነው። እና ይህ ሰውዬ ምንድነው ያለው? ያ ጸጽቶኛል ብሏል። አንድ ሁለተኛ ግን የባሰው ነገር ግን ብዙ ሰው ያላየው ወደ ኤርትራ ውጡ ተብለው ሰራዊትና ትጥቅ መሳሪያ ይዞ ከወጡት ሰዎች አንዱ ነው። ታንክ መድፍ ነው። መሳሪያ ሲባል ደግሞ ተራ ክላሽ ምናምን እንዳይመስልሽ ወይ ዲሽቃ ወይ መትረየስ ምናምን፣ ታንክና መድፍ ጭምር ነው ይዘው የወጡት። ቪዲዮም አለን በነገራችን ላይ በተጨባጭ ማስረጃ የተረጋገጠ ነው። እና አስቀድሞ ዝግጅት ይደረግ እንደነበረ ያጋለጠ ነው። ከ November 4 ጦርነቱ ከመጀመሩ በፊት አስቀድሞ እንደተነገራቸው ወደ ኤርትራ መሳሪያ ይዘው እንዲወጡ እና ከዛ ራሳቸውን አደራጅተው ከኤርትራ ሰራዊት ጋር በመቀናጀት ትግራይን ሊወጉ ማለት ነው። ይህንን ነገር አጋልጧል ይህ ሰውዬ። አሁን እንደዚህ አይነት ወንጀል ውስጥ የተሳተፉ ሰዎች አሉ። ከጠላት ሀገር ከጎረቤት ጠላት ሰራዊት ጋር በማበር የራስን ወገን በመውጋት ማለት ነው፣ በሀገር ክህደት የሚጠየቁ፣ ከዛም በዘለለ የዘር ማጥፋት ወንጀልም ላይ የተሳተፉ ሰዎች አሉ። እነዚህ በህግ አግባብ ይጠየቃሉ የሚል እምነት አለኝ። TDF የ TDF ውሳኔ ምናምን አይደለም። ይሄ የህግ ጉዳይ ነው። የትግራይ ህዝብ ጉዳይ ነው። የትግራይ ህዝብ ገዳዮቹ ዝም ብለው ተንፈላሰው እንትን እንዲሉ ማንኛውም ህዝብ for that matter የተፈጸመበት ሳይሆን ማንኛውም ህዝብ ወንጀለኞች መጠየቅ እንዳለባቸው ነው እንትን የሚለው እና ያ ይኖራል። ከዛ ውጭ ግን ያሉት ተገፍተው ታፍሰው የገቡ ወጣቶች አሉ። በተለይ አሁን ጦርነቱ ከትግራይ ወጥቶ ወደ ሌሎች አካባቢዎች ሲስፋፋ ዋና የነበረው elite ተዋጊው ትግራይ ላይ አከርካሪው ተሰብረው ተበትኗል። ተማርኮ የሚገደል ተገድሎ፣ የሚማረክ ተማርኮ ተበትኗል። የኢትዮጵያ መከላከያ ሰራዊት የሚባለው ትግራይ ላይ ነው ጉዳዩ፣ እዛ ላይ ነው መከላከያ የሚባለው ነገር ያበቃው። ከዛ በኋላ ያለው ዝም ብሎ ከአንድ ቀበሌ 300 ሰው ከአንድ ቀበሌ 500 ሚሊሻ እየተባለ የታፈሰ ነው። በተለይ ከኦሮሚያ ከደቡብ ደግሞ በበለጠ ከኦሮሚያ በበለጠ እንዲያውም ለኢትዮጵያ መከላከያ ወታደር በመስጠት ወጣት በመስጠት ደቡብ ክልል ነው ትልቁ ድርሻ የሚወስደው ከኦሮሚያም በበለጠ ማለት ነው። ከዛ ቀጥሎ probably ኦሮሚያ፣ of course አማራ ክልል ደግሞ የሚሊሻና ልዩ ኃይሉ የአማራ ክልል ነው እና እንደዚህ በገፍ ታፍሶ የገባለ እና እነዚህ TDF የሚወስነው ውሳኔ ይኖራል ብዬ ገምታለሁ። ከህግ በመለስ ባለው ማለት ነው። ከህግ በመለስ ባለው የፖለቲካ ጉዳዮች ሊኖሩ ይችላሉ። በጋራ ለመስራት ከሚፈልጉ አካላት ጋር የሚሰራበት እድል ይኖራል ብዬ አስባለሁ። የሰለጠኑ በተለይ ትግራይ ላይ በነበረው ጦርነት የተማረኩት በጣም ልምድ ያላቸውና የ elite ተዋጊ የምትያቸው ናቸው። ይህ አሁን እየታፈሰ እየመጣ ያለው ዝም ብሎ የይድረስ ይድረስ ነው። ዋናው ተዋጊ ግን ትግራይ ላይ በተካሄደው ጦርነት የተማረከና የተበታተነው የሸሸው እና የተገደለው ነው። ስለዚህ ከነዚህ ውስጥ probably some kind of arrangement ይደረግ ይሆናል። ግን በእርግጠኝነት የምነግርሽ ከአሁን በፊቱ ይሄ ከምርኮኛ ኦህዴድ የመፍጠር ብአዴን የመፍጠር ምናምን ተመልሶ እንደዛ አይነት ድርጊት ውስጥ የሚገባ አይመስለኝም። ከሆነም ምንድነው already ህዝቡ እየደገፋቸው ያሉ በህዝቡ እውቅና የተሰጣቸው ህዝቡ መሪዎቼ ናቸው ብሎ የሚጠራቸው እንቅስቃሴዎች አሉ፣ በተለያዩ የሀገሪቱ ክፍል ማለት ነው። ህዝቡ ደጀንና ስንቅ ሆኖ የሚያግዛቸው እነሱ ጋር የሚቀላቀሉበትና እነሱን የሚረዱበት ሁኔታ ነው መፈጠር ያለበት። በተለይ አሁን በይፋ አሁን እኔ ይሄ ስል ዝም ብዬ አይደለም፣ በይፋ አብሮ የመስራት እንትን ስምምነት ላይ ስለተደረሰ ነው በድፍረት ይሄንን ነገር እያወራሁ ያለሁት። ይፋም ስላደረጉት ነው በአደባባይ። ስለዚህ እነዛ ስምምነቶች ወደዚህ ሊወስዱ ይችላሉ የሚል እምነት አለኝ። ሌላው እነዚህ የተማረኩት ወታደሮች ዘመድ አላቸው፣ ቤተሰብ አላቸው። ከመጡበት ማህበረሰብ የሚንቀሳቀሱ የፖለቲካም የሚዲያም አካላት አሉ። ከነሱ ጋር ቢገናኙ ጥሩ ነው ብዬ አምናለሁ። እኔ እንደ recommendation ቀርበው ስለሆነው ነገር ለህብረተሰቡ ቢያስረዱ፣ ህብረተሰቡም ትክክለኛው ምስል እንዲኖረው ልጆቹ ምንድነው ያጋጠማቸው፣ ምንድነው የተደረጉት። አሁን አንዳንዶቹ አማራ ክልል ላይ በመሳሪያ ከኋላ ተደግኖባቸው ነበር የሚገቡት፣ ሲናገሩም አይቻለሁ። ወደኋላ ስትል እሳት ነው፣ ትደበደባለህ በጥይት። ወደፊት ደግሞ TDF ነው ያለው እና የተሻለው ሆኖ ያገኘነው እንዲያውም ወደ TDF መሸሽ ነው እንጂ ወደ ኋላ ብንሸሽ ይገድሉናል። ብዙ ሰው ተገድሏል፣ ተደብድቧል።
ይህ ስል በአንድ ብሔር ከሌላ ብሔር ለማቃረን አይደለም። Even የአማራ ሚሊሻ ሆነውም ራሱ በአማራ ልዩ ኃይል ተደብድበናል ብለዋል ገበሬዎቹ ሊሸሹ ሲሞክሩ ማለት ነው። Even ፋኖ የተባለው ነው ደግሞ ከልዩ ኃይሉ በበለጠ የዚህ አይነት ድርጊት የሚፈጽመው። አይዋጋም። የፋኖ ሚና ምንድን ነው? ከኋላ ሆኖ ተዋጋልኝ፣ ካልሆነ ቀጠቅጥሃለሁ። ይሄ በግልጽ የሚናገሩት ነው እነዛ ፋኖ ነን ምናምን የሚሉት። መከላከያማ ገብተህ ትዋጋታለህ፣ እሸሻለሁ ብትል ከኋላ ነው የምንተኩስብህ የሚል። ስለዚህ እነሱ ከ TDF ጋር ይዋጉ፣ ውጊያው ሌላ እንዲያካሂድላቸው ይፈልጋሉ። መሳሪያ ይዞ እንዳይወጣ እንትን የማድረግ።
ግን ከዚህ ጋር ላንሳልና ምናልባት በዛ ቦታ ላይ United Nation የተወሰኑ ኃይላት እዛ ጋር ነበሩ፣ የቀይ መስቀል፣ እነዚህ ነገሮችስ የሚያውቁት ነገር አለ ይሄንን ነገር?
አዎ፣ የቀይ መስቀል በመጀመሪያ እንዲያውም ተነግሮታል። የመጎብኘት እድልም ተሰጥቶታል። ቀይ መስቀል ምርኮኞችን መጥቶ፣ ምክንያቱ አንዱ መብት ያ ነው የምርኮኞች። እና በተቻለ መጠን የትግራይ መንግስትም TDF ም የዓለም አቀፍ ህጎች የተደነገጉ የምርኮኛ አያያዝ ይከተላል። ዲሲፕሊን፣ በጣም ዲሲፕሊን ነው TDF። ምርኮኞቹንም በገባበት ህብረተሰብም። ዛሬ እንዲያውም አንድ ቪዲዮ ሳይ ነበር፣ በተቆጣጠራቸው አካባቢዎች የሆነ በዓል ነው ምናምን፣ ከአማራ አካባቢ በዓል እያከበሩ ሙዚቃ ተከፍቶ እየጨፈሩ ምናምን የሚያሳይ ማለት ነው። እና ብዙ መጋዘኖች ተዘግተው ህዝቡ በረሃብ እየተራበ አይሰጡትም ነበር። ለምን እንደፈለጉት ወይ ሊሸጡት ነው ምንድነው? እነዚህ የቀበሌና የወረዳ አስተዳዳሪዎች ዘግተው ህዝቡ እንትን፣ አሁን ግን አስከፍቶ TDF ህዝቡን እያከፋፈለው ነው። እና ሌሎች ፖለቲካዊ ስራዎችም በሚገባ እየሰራ ነው ያለው TDF። እና በቀጣይ ከምርኮኞች ጋር በተያያዘም ከ TDF አጠቃላይ ዲሲፕሊን ጋር በተያያዘም በየሄደበት አካባቢዎች ካሉት ህዝቦች ጋር የሚኖረው ግንኙነት፣ ከሌሎች የነፃነት ትግል እያካሄዱ ያሉት ታጋዮች እና ድርጅቶቻቸው አመራሮቻቸው ግንኙነት በመፍጠር ረገድ I think በተለይ አሁን በዚህ ጋብ ባለበት ጊዜ በሰፊው እዛ ላይ ስራ እየተሰራ ነው የሚል እምነት አለ።
United Nation በዛ አካባቢ አለ።
United Nation አሁን አብይ መሪዎችን ራሱ እኮ አባረሯቸዋል። ሰባት መሪዎች ነው ያባረረው። ስለዚህ እንደዛ የቀይ መስቀል ግን ባለፈው 1000 ምርኮኞች ሲለቀቁም በቀይ መስቀል በኩል ነው። ቀይ መስቀል እንዲያውቀው ተደርጎ ነው የተለቀቁት። የተለቀቁትም በእድሜ ትንንሽ፣ ብዙም ያን ያክል በቅርብ ጊዜ የመጡ፣ ብዙም ልምድ የሌላቸው፣ የውትድርና እውቀቱ ሳይኖራቸው የገቡ፣ ወንጀል ላይ ብዙም ያልተሳተፉ ብሎ ነው መንግስት እንደ criteria እንትን ብሎ፣ ይሄ ደግሞ ሶስተኛ አካል በተለይ ቀይ መስቀል እንዲያውቀው ተደርጎ ነው የተለቀቁት። እና በእንደዚህ አይነት አኳኋን ነው። የ UN ብዙ ጊዜ የሰብአዊ እርዳታ ላይ እንደዚህ እንደዚህ እንጂ I think በምርኮኞች ጉዳይ ላይ ብዙም የሚሳተፉ አይመስለኝም። በተለይ በሰብአዊ እርዳታ ረገድ ህፃናቶችን በመርዳት፣ የሕክምና ቁሳቁስ በማቅረብ፣ ሰብአዊ እርዳታ፣ ነፍስ አድን ምግብ ምናምን በማቅረብ እንደዚህ እዚህ ላይ ነው። WFP በተለይ እና ዩኒሴፍ በዚህ ረገድ ነው እየተንቀሳቀሱ ያሉት። ግን እንዳየሽው ሰባቱ የ UN ከፍተኛ ኃላፊዎች እንዲባረሩ አድርጓቸዋል። ስለዚህ በ UN ደረጃ የሚደረግ እኔ የማውቀው ነገር የለም። ግን ቀይ መስቀል ግን ስለ ምርኮኞች አያያዝ በትግራይ በኩል ያለው እንትን እላለሁ፣ በእርግጠኝነት መናገር እችላለሁ ማለት ነው።
Yeah፣ አመሰግናለሁ አሉላ ሰለሞን። በተለይ ወቅታዊ ጉዳዮችን በደንብ አድርገን ዳስናል ብዬ አስባለሁ። እንግዲህ በሌላ ፕሮግራምም ፖለቲካው ከዚህ በኋላ እየጦዘ የሚመጣ ይመስለኛል። እንግዲህ ንጉሱ ወዴት እንደሚወስደንም ባናውቅ አብረን የምናየው ይሆናል። ሌላ ጊዜም እንግዳ አድርጌ ጋብዝሃለሁኝ። ጥሪ ተቀብለህ ወደ ኦሮሚያ 11 ሚልኪ አማርኛ ፕሮግራም እንኳን በሰላም መጣ፣ እንኳን አገናኘን። ሌላ ጊዜም ደግሞ በሌላ ፕሮግራም እንገናኛለን። በጣም አመሰግናለሁ።
እኔም ለኦሮሚያ 11 እንዲሁም ለፕሮግራሙ አዘጋጅ አንቺንም እጅግ አድርጌ አመሰግናለሁ። እድሉ ስለሰጣችሁኝ ያክብርልኝ።
አመሰግናለሁኝ። እንግዲህ ክቡራን አድማጮቻችን ለዛሬ ያለንን ፕሮግራማችንን በዚህ እናጠናቅቃለን። በሌላ ፕሮግራማችን እስከምንገናኝ በዚህ የተሰናበትኳችሁ፣ የሚቀጥለውን ፕሮግራማችን ጋር አብራችሁ እንድትቆዩ መልካም ሳምንት።
Oromia 11.
Abdunnaasir Tufaati ani maqaan kiyyaa, gaazexeessaadha gaheen hojii kiyyaa.
Miidiyaa Oromiyaa 11 kennaa uummataa, ijaaf gurra hawaasaa, sagalee rakkataa, sagalee miidhamaa, sagalee cunqurfamtootaa, miidiyaa aartii Oromoo du'arraa baraaru, miidiyaa aadaaf duudhaa Oromoo ijaaru, miidiyaa hawaasa Oromoo siyaasaan gabbisu, miidiyaa Oromoo hara baafachiisu, Oromiyaa 11 meeshaa waraanaa ammayyaa, miidiyaa wallaalummaa dhahu xiyyaan, miidiyaa hawaasa Oromoo wal qunnamsiisu, miidiyaa Oromoo fi Oromummaa addunyaa garsiisu, miidiyaa Oromoota dhukatan mul'isu, miidiyaa gootota Oromoo awwaalaman faarsu, gumaata dhaloota haaraaf kenname, miidiyaa Oromoo fi Oromummaa guddisuuf ijaarame. Anis kanaaf dhufe gara ganda kanaa sagalee ta'uudhaaf miidhamaa akka anaaf. Namoonni dandeettii waa sadii qabdan, kanneen sadan irraa gumaataaf of qabdan, namni sammuu qabdu, namni horii qabdu, namni yeroo qabdu, gara Oromiyaa 11 zanaa jedhaa seenaa. Waan keenya ofumaaf jaarree kunuunsinaa. Alaaf manni keessan nagaa haa ta'u, sa'aaf namni keessan bobbahee haa galu. Nutu foon waliiti, kanaaf wal jaalannaa. Horaa bulaa deebanaa. Oromiyaa 11 kiyya, Oromiyaa 11 keetii, Oromiyaa 11 keenya.
Oromiyaa 11.